እስከ እውቀት ያደግከው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው እና በጣም ብዙ invest አድርጋባሃለች ብዬ አስባለሁ።
ልክ ነው።
የምንወዳት ቤተክርስቲያን ናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ብዙ አይነት ክፋት ከውጭው ዓለም ከምዕራቡ ዓለም መጥቶ እንዳይመታን ትልቅ ከለላ የሆነች ናት እና በታላቅ አክብሮት እንደው እንዴት ነበር አስተዳደግህ፣ እዛ የነበረህ ነገር ከሚለው እንጀምር፣ ብዙዎች እንዲሰሙ ምስክርነቱ።
እሺ፣ በጣም ድንቅ ነው። ተባረክ፣ እወድሃለሁ፣ ይብዛልህ። የመጀመሪያው ጥያቄ ይሄ ነው። እንዴት አደግኩ፣ እንዴት ጀመርኩ የሚለውን እንደ ጌታ ሀሳብ ላውራው። እንዳልኩት በቃ እግዚአብሔር እድል ሆኖ መርጦኝ ከልጅነቴ ጀምሮ ነው ወደ ቤተ ክህነት ወይ ደግሞ ወደ ቤተ ክርስቲያን መንቀሳቀስ እየጀመርኩት እና አንድ ወቅት ላይ እንደዚህ ሆነ። አንድ ወቅት ላይ እንደዚህ ሆነ። የፍልሰታ ጾም አስታውሳለሁ። በዛ ወቅት ላይ 9 ዓመት 8 ዓመቴ ነው የነበረው እና የፍልሰታ ጾም ይባላል። የኔ ሀገር የተወለድኩበት ሀገር ከደብረ ብርሃን 45 ኪሎ ሜትር የምትርቅ እነዋሪ ከሚባለው ሀገር በፊት ደነባ የምትባል ሀገር አለች። እዛ ነው እና የተወለድኩት። እዛ አካባቢ ላይ ደግሞ ያው ክፍለ ሀገር አካባቢ ብዙ ጊዜ ወደ ቤተ ክርስቲያን ያው ሁላችንም ነው ተነስተን የምንሄደው። በጣም ሃይማኖታችንን እንወዳለን፣ ስርዓታችንን እንወዳለን እና በወቅቱ ሕፃን ስለነበርኩ ፍልሰታ ጾም ላይ ክረምት ክረምት የሚደረግ ጾም ነው እና በዛ ወቅት ወደ ቤተክርስቲያን ቤተሰቦቻችን ይልኩናል ለቅዳሴ ጾም ነበረ እና የመጀመሪያው ቀን አስቀድሰን መጣን። እንደውም በተለምዶ የህፃናት ጾም ነው እና የሚባለው። አስቀድሰን ስንመጣ በጣም እርቦናል፣ ልጆች ነን እና ምሳ ሲቀርብልን በዋዜማው የነበረው ምግብ ያው ቅበላ ታውቃለህ፣ ምናልባት ቅበላ የሚባል አለ እና የፍስክ ምግብ ነበረ። ልጆች ስለነበረን የፍስኩን ምግብ መረጥ። ከጾም ምግብ የፍስኩን ምግብ መረጥን። እኛ ተበልቶ ወይ ደግሞ ሳይበላ ስለማናቅ ስላልገባን የፍስኩን ምግብ በላን ማለት ነው። የዚያኔ እናታችን አትሄዱም ተባልን፣ ተከለከልን። ምክንያቱም የጾም ምግብ የፍስክ ምግብ በልታቸዋል፣ ረክሳቸዋል ተባልን ማለት ነው። ስለዚህ ቤተክርስቲያን የማንሄድበት እድል ተፈጠረ፣ ሁኔታ ተፈጠረ። ከዛ በጣም እኛ ልጆች ስለነበረን አዘንን፣ መሄድ ነበረብን። ብዙ የጎረቤታችን ልጆች ይሄዳሉ፣ የአካባቢው የሀገር ውስጥ ልጆች ህፃናቶች ይሄዳሉ። በጣም እንቀና ነበረን። ግን የጾሟ ቀን 15 ቀን ስለነበረች መቼ ነው የምንሄደው ስንባል 15 ቀኑ አልፎ ልክ 16 ጾም ሊፈታ ሲል በዋዜማው ጸበል ተጠምቃችሁ ተባለ እና በወቅቱ ጸበል ልንጠመቅ ስንሄድ 15ኛው ቀን ደርሶ ስንሄድ በዛው ጸበል ተጠመቅንና በዛው ደግሞ ማለት ነው በትክክለኛው አሁን ከዚህ በኋላ ቤተክርስቲያን እንደምንሄድ ተፈቅዶልን ማለት ነው ሰንበት ትምህርት ቤት ተመዘገበ። እህታችን ሰንበት ትምህርት ቤት አስመዘገበችን። በወቅቱ ሃይማኖት አበው የሚባል ማህበር ነበረ እና የሚገርም ተመዝግበን ስንገባ በጣም ደስ የሚል ዝማሪያቸው፣ አምልኳቸው ደስ ይላል። በወቅቱ ደግሞ የተሃድሶ እንቅስቃሴ ነበረ፣ ኢየሱስ ብቻ የሚሰበክበት አስታውሳለሁ። 82 81 ዓመተ ምህረት አካባቢ ነበረና በጣም ነበረ የምንባረከው። ልጅ ነኝ ግን በውስጤ የሆነ መንፈስ እንዳገኘኝ ይሰማኝ ነበረ እና በጣም ደስ የሚል ዝማሬ ነበረ። እያጠናን እናመልክ ነበረ። እነሱ የሚሉትን እየሰማን እንዘምር ነበረ። ያው ትልልቆቹም የተቀላቀለ ነው ያለው የሃይማኖት አበው ማህበር ፕሮግራም እና እንካፈል ነበረ ቅዳሜና እሁድ እየሄድን ማለት ነው። በዚህ ቤተክርስቲያን የቤተክርስቲያን ፍቅር ወይ ደግሞ የመንፈሳዊ ህይወት ፍላጎት ከዚህ ጀመረ ከዚህ ጀመረ። በጣም በቃ መዝሙሮችን ዘምር ነበረ። ያው ወደ 5 ዓመት 6 ዓመት ደግሞ ሲጠጋ እንዲሁ እየቆየው ያው እያደግንም ስንመጣ እዛው በመዝሙር አገልግሎት አገለግል ነበረ። ድራማ፣ ስነ ጽሁፍ ምናምን ስለነበረ ያው ታውቀዋለህ፣ ሃይማኖታዊ አካባቢ ሰንበት ትምህርት ቤት አካባቢ ያለውን ማለት ነው። በዛ ማገልገል ጀመርኩኝ። እያልኩ እያልኩ ደግሞ የዝማሬ ጸጋ ውስጤ እንዳለ ገባኝና ወደ ትልቀኛው ፕሮግራም ደግሞ ወደ ደብረ ብርሃን ስላሴ ካወቅከው እኛ አካባቢ እስከ 8 ስለነበረ ትምህርት ወደ 9 ስናልፍ ወደ ደብረ ብርሃን ቤተሰብ ላከን ለትምህርት።
ከዛ ዋናውን አገልግሎት ደብረ ብርሃን ስላሴ ማገልገል ጀመርኩ በዝማሬ። እና ከዛ በኋላ ነው የካሴት ስራው፣ ያው እያለፍኩ እያለፍኩ ነው የምነግርህ፣ እና ከዛ በኋላ ነው የካሴት ስራው ተጀመረ። ካሴት የመጀመሪያ አወጣው። በጣም በቃ የመጀመሪያ አይመስልም ነበረ። በጣም በቃ በኢትዮጵያ ብቻ አይደለም በዓለም ደረጃ በቃ ከፍ ብሎ ብዙ ሰዎች የሚሰሙት ዝማሬ መዘመር ጀመርን። እያልን እያልን ወደ 6 አልበም እዛው ሰራው። እና መጀመሪያ አካባቢ ላይ እንዳልኩ ይሄንን የመጽሐፍ ቅዱስ ቃል ዮሐንስ ወንጌል ምዕራፍ 1 ቁጥር 12ን እና እንደገና ደግሞ ምዕራፍ 3ን ካነበብኩ በኋላ እንደገና ደግሞ የሐዋርያት ስራን ደግሞ በደንብ ሳነብ ዕብራውያንን ደግሞ ቀጥላለሁ እና ሳነብ የነበረብኝን ጥያቄ ከነበረው ሀሳብ ጋር እኔ ከማምነው ወይ ደግሞ አካባቢው ላይ ከሚታመነው በተለይ ቤተ እምነቱ ላይ ከሚታመነው ጥቂት አይደለም ብዙ ልዩነቶች፣ ይሄ የኔ ሀሳብ ስለሆነ ነው። ብዙ ልዩነቶች ማየት ሲጀምር ይበልጥ እንደውም ከመጽሐፍ ቅዱስ ጋር በጣም ጥብቅ ቁርኝት ኖረኝ ማለት ነው። ይበልጥ ማንበብ፣ ይበልጥ ማደግ፣ ይበልጥ ደግሞ ማጥናት ጀመርኩኝ። ከዛ በኋላ አንድ ወቅት ላይ ነው ያው ጌታ ነካኝ፣ ቤቴ ውስጥ ሆኜ እዚህ ደረስኩ ማለት ነው። ምናልባት ሀሳብህን ወይ ጥያቄ ካልመለስኩልህ ልታስታውሰኝ ትችላለህ።
እግዚአብሔር ይመስገን። ምናልባት introduction እናድርገውና ላስታውስ። በዚህ ያላችሁ ወደ 44 ሰዎች ያለው share ኡን 367 ደርሷል።
እሺ።
እዛ ጋር 10,000 ነው። ብዙ ሰዎች ቢሰሙት የሚታነጹበት ምስክርነት ይሆናል ብዬ ስለማምን በዚህ ያላችሁ ሁላችሁም አሁን share አድርጉ። 44ታችሁም በደንብ share አድርጉ። ብዙዎችን ጋብዙ። ያለባችሁን ጥያቄ በጨዋ መልክ ገብታችሁ መጠየቅ ትችላላችሁ። እናስተናግዳለን። የትኛውንም አይነት ነገር በጨዋነት ማውራት ነው። መቼም መንፈሳዊነት በየትኛውም ሃይማኖት ውስጥ ቢሆን ግብረ ገብን የሚገፋ አይደለም። በብዙ ጨዋነት፣ በብዙ ትህትና፣ በብዙ ዝቅ ማለት ነው መነጋገር የሚገባን። ስለዚህ ደስ እያለን ይህንን እናደርጋለን። Share ኡን 410 አደርሳችሁታል። Share ኡ ገና ነው። 410 በጣም ትንሽ ነው። ከላይ ያለውን tap tap አድርጉ ሁላችሁም። እግዚአብሔር ይባርካችሁ። 420፣ 425 ገና ነው በጣም። ይሄ ቢያንስ 1000 መድረስ አለበት share ኡ። 55 ሰው ደርሷል ላይ እዛ ጋ 10,000 ገና ነው። በደንብ እናሳድገው። ጸጋ ይብዛልሽ እህቴ ቅድስት፣ አንቺም ብዙዎቻችሁም share አድርጉ። ወንድሜ ጆኒ፣ ሀብትሽ፣ እግዚአብሔር ይባርካችሁ። እያየኋችሁ ያለሁት ኢየሱስ ብቻ ያድናል። እግዚአብሔር ይባርክሽ። ሌሎቻችሁም በትጋት share አድርጉ፣ በትጋት share አድርጉ። 500 ልንደርስ ነው። ገና ነው፣ ገና ነው። እግዚአብሔር ይባርካችሁ። ለምን ብዙ ሺዎች ጋር መድረስ ስላለበት እንዳትረሱ። ደግሞ ያው የዘማሪ ሀብትሽን እዚህ ጋር ተጫኑና follow አድርጉት። Follower ኡ ማዳዊ ዜማዎች አሁን የምንሰማውን የሚንዶለዶል በቃ የሚገርም ምንጭ ያስተማረች ቤተክርስቲያን ናትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደብረ ብርሃን ስላሴ ቤተክርስቲያን ነበርክ። እንደው በዛ የነበረህ የአገልግሎት ቆይታ ስንት ዓመት ነበር?
ልክ ነው።
ከዛስ እንዴት ነው ወደዚህ ሰፊ ወደሆነ 600 ዝማሬ ማበርከት ማለት ቀላል አይደለም። ከአንዳንዶቹን ከወንድሞች ጋር ከእህቶች ጋር እንደ ጻፍክ አውቃለሁና 600 መዝሙር ለኢትዮጵያ ኦርቶዶክስ ቤተክርስቲያን እንድታበረክት ምክንያት የሆነህ ነገር የት ነው የጀመረው? የመጀመሪያ ዝማሬ ባክለህበት እስቲ አንሳለን።
Wow፣ እግዚአብሔር ይመስገን። ክብሩን ሁሉ ጠቅልሎ እግዚአብሔር ይውሰድ። እኛ አሁን ስናወራ እዚህ ስለ ራሳችን ሳይሆን እግዚአብሔር በእኛ የከበረበትን እግዚአብሔር በእኛ ያደረገውን ለመግለጥ ነው። እና እኛ እንኳን ራሳችን የእኛ ስላልሆንን ማለት ነው። እኛ ራሳችን እንኳን የኛ አይደለንም። እኛ ራሳችን የእግዚአብሔር ነን እና ክብር ሁሉ ተጠቅልሎ ለእግዚአብሔር ይሁን።
አሜን።
እንግዲህ በደብረ ብርሃን ከተማ እንዳልከው ለ7 ዓመት ያህል በተለይ በሰንበት ትምህርት ቤት ውስጥ አንድ 4 ዓመት አገልግያለሁ። ከዛ ደግሞ በወንጌል አገልግሎት ማለት በዝማሬው አገልግሎት ወደ 3 ዓመት ስላገለገልኩኝ ወደ 7 ዓመት ቆይቻለሁ። እዛ ቤቴም ኑሮዬም እዛ ስለነበረ እዛም እያገለገልኩ ደግሞ ሌሎቹንም ኢትዮጵያ ክፍለ ሀገራትን ጠቅላላ እንዲሁ ጨምሬ አገለግል ነበር፣ እመላለስ ስለነበረ ማለት ነው። ስላሴ ሰንበት ትምህርት ቤት ነው የጀመርኩት። ከዛ ሀገር ስመጣ እዛ እንዲሁ በዝማሬ ነበር የማገለግለው። ኪነ ጥበብ ክፍል መዝሙር እያስጠናው አብሬ እየዘመርኩ ጽሁፎችን እየጻፍኩ ፕሮግራም ድራማዎችን እያዘጋጀን እንዲህ ነው ያደግነው። ያው በወጣትነት ዘመን የምትታዘዘውን ታደርጋለህ፣ በውስጥ ያለውን ማለት ነው። እና ውስጥ ያለው ጸጋ እየተገለጠ እየተገለጠ በሚመጣ ሰዓት ነው በደንብ ወደ ውጭ የወጣ የነበረው ማለት ነው። ምንድነው የሆነው? ሰንበት ትምህርት ቤት እንዳልኩ በዝማሬም አገለግላለሁ፣ በድራማም በስነ ጽሁፍም አገለግል ስለነበረ ወደ አውደ ምሕረት የሚባል ደግሞ አለ። አውደ ምሕረት አገልግሎት ማለት በቤተ መቅደስ ፊት ለፊት ወንጌል የሚሰበክበት ማለት ወንጌል የሚዘረጋበት ነው። ከምሽቱ ወይ ደግሞ ከማታው 11 ሰዓት ወይ ደግሞ 11 ተኩል ይጀምርና 1 ሰዓት 2 ሰዓት የሚያበቃ ነው። ፕሮግራሙ ዘወትር ነው እና እዛም እየሄድኩ እካፈላለሁ። በምካፈልበት ሰዓት በመዝሙርም ቆሜ ህዝብ ፊት ቆሜ ያው የገባኝና በውስጥ ያለውን የወንድሞቻችንን የእህቶቻችንን መዝሙር ካሴት ከማውጣቴ በፊት ማለት ነው እዘምር አገለግል ነበረ። በዚህ ደረጃ አገለግል ነበረ። ከዛ የኔንም መዝሙር መጻፍ ጀመርኩ፣ ማዘጋጀት ጀመርኩ። የመጀመሪያው መዝሙር ለመስራት ደግሞ ወደ አዲስ አበባ መጣው ማለት ነው እና የደብረ ብርሃንን አገልግሎት በዛ ሁኔታ ይጠቃለልልኝና ወደ አዲስ አበባ አገልግሎት እንዲሁ መጣው ማለት ነው። ምክንያቱም መዝሙሬን መዘመር ስለነበረብኝ አዲስ አበባ
የመጀመሪያ የዘመርካትን ዝማሪ ብታነሳልን ደስ ይለኛል። ሀብትሽዬ፣ ምን አይነት ዝማሪ ነበር መጀመሪያ የዘመርከው? እስቲ አስታውሰን። እዛው እያለ መጀመሪያ የዘመርከው አዎ።
ደብረ ብርሃን። ደብረ ብርሃን። ደብረ ብርሃን እንግዲህ ታሪክ አለው፣ ይገርማል። ግጥም እጽፍ ነበረ እና አውደ ምሕረት በማገለግልበት ሰዓት ግን ለምንድን ነው ካሴት የማታወጣው እያሉ ያው ይነዘነዙኝ ነበር። አይገባኝም። እኔ ጥሩ ድምፅ እንዳለኝ ለካሴት የሚሆን ለአገልግሎት እንደሚሆን አይገባኝም። እኔ ግን እዘምር ደስ ስለሚለኝ እዘምር ነበር። ይሄ ደስ ያለው ይዘምር በሚለው እንጂ የእውነት እንደ እህቶቼ እንደምወዳቸው ዘማሪዎች ካሴት አውጥቼ ዘማሪ ይሆናሉ ብዬ አላስብም ነበር። በወቅቱ ግን በጣም ንዝነዛው በሚበዛብኝ ሰዓት አንድ ወዳጅ ነበረ ያገኘኛል። ለምን ካሴት አታወጣም አለኝ። እኔ ዜማና ግጥም የለኝም ማን ይሰጠኛል አልኩት። በወቅቱ ነው የምነግርህ ስለው እኔ እኮ ግጥም እጽፋለሁ አለኝ። እንዳውም ካወቅ የከሌን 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 ብሎ ዘፋኝ ነው የዘፋኝ እንትኖችን ማለት ነው ግጥሞችን፣ ዘፈኖችን እኔ ነኝ የገጠምኩት እኔ ነኝ የጻፍኩት እና ዜማም ቢሆን እኔ እሰራልሃለሁ እና አብረን ነው እረዳሃለሁ ብሎኝ ጀመረ። በምንጀምርበት ሰዓት ግን አሁን ልገልጠው በማልችልበት መንገድ ተቋረጠ ሀሳቡ ማለት ነው። ሲቋረጥ እንደው በጥሩ ሁኔታ አልነበረም የተቋረጠው። ምክንያቱም እኔ እሱ የሚሰራቸው መዝሙሮች ለድምፄም አልሆኑ ለሀሳቤም በቃ አለ አይደለ እሱ ሰርተዋል ጽፏል፣ በወቅቱ መዝሙር ነው ብሎ ሰጥቶኛል እና የሆነ እንደ ዘፈን አይነት ነገር ምናምን ይመስላል እና ባለኝ አስተሳሰብ ነው እንደዛ ስለው የነበረው በወቅቱ በነበረው ማለት ነው። No እንዴት እንደዚህ ትላለህ ብሎ በዛው ተለያየ። በምንለያይበት አንዲት ቃል ነግሮ የነበረ አንተ መቼም ቢሆን ግጥም አታገኝ ዜማም አታገኝ አትዘምርም ዘማሪም አትሆን ብሎኝ ነበር በወቅቱ። እንደዚህ አይነት ቃላቶች አውጥቶብኝ ሳይሆን አውጥቶልኝ ብለው ይሻላል። አውጥቶብኝ ቢሆን እንደ እርግማን ወይ ደግሞ አለ አይደለ ይሄ እንደ እስራት አውጥቶልኝ ነው። ከዛ ራሴን ማየት ጀመርኩ ማለት ነው። ለምን እኔ አልጽፍም? በተለይ ቤትዬ ጓደኛዬ ስለነበረች በወቅቱ ፍቅረኛ የአሁኗ ባለቤቴ ማለት ነው ታበረታታኝ ስለነበረ ራስ አጽፍም ወይ አለችኝ። ምክንያቱም ግጥሞችን ሰንበት ትምህርት ቤት ጽፍ ነበር፣ ዜማ ግን ሞክሬም አላቅ ምን እንደሚሆንም አላቅ። ከዛ ጀመርኩ ማለት ነው። የመጀመሪያ ግጥም ጻፍ። የአብርሃም አምላክ የሙሴን ሁሌ ላመስግን ስላሴን ነው የሚለው። ያው ስላሴ ስለሆነ የምናገለግል የነበረው ርዕሱ ከዛ ነው ካለሁበት ደብር ነው የጀመረው ግጥሙ ራሱ ማለት ነው። እና ከዛ የአብርሃም አምላክ የሙሴን ሁሌ ላመስግን ስላሴን ከትቢያ አንስቶ ሰው አድርጎኛል ብቻ አይነት ነገር ነው እና የአብርሃም አምላክ የሙሴን ሁሌ ላመስግን ስላሴን ከትቢያ አንስቶ ሰው አድርጎኛል ከፍጥረት ሁሉ አክብሮኛል የሚል ነው የመጀመሪያ ዜማ ሲወጣ ከአንደበቴ።
ባታቆመው ጥሩ ነው። እንደው ብትለው ትንሽ አሁንም እባክህ
እረስቸዋለሁ፣ እረስቸዋለሁ። በጣም ይሄ መች መሰለ
ድገምልን፣ አንዴ ይህንን ድገምልን።
አዝማቿን ደግማታለሁ። አዝማቿን የዛሬ ስንት ዓመት መሰለ አኪዬ? ይሄ የዛሬ 23 24 ዓመት ስለሆነ ትንሽ ቆይቷል እና ዜማው ራሴን ከትቢያ አንስቶ ሰው አድርጎኛል፣ ከፍጥረት ሁሉ አክብሮኛል።
Wow፣ ደስ ይላል።
ይላል።
1996 ዓመተ ምህረት የወጣ ካሴት ላይ የሚሉ አሉ comment ላይ።
በጣም thank you በጣም 97፣ አዎ እውነት ነው። 97። 97 ልክ ነው፣ እውነት ነው።
ክብር ለእግዚአብሔር ይሁን።
97 ዓመተ ምህረት ላይ።
እንቀጥላለን እና የዝማሬው መንፈስ በልዩ ሁኔታ ስላለ እባካችሁ እንትን በሉ ማለት በደንብ copy link share ማድረጉን ቀጥሉ። 1300 share ብቻ ነው ያለው። ስለዚህ በደንብ አድርጋችሁ ብዙዎች ጋር አድርሱት። እግዚአብሔር ዘመናችሁን ይባርክ። በዚህ ያላችሁ አንድ ሰው ቢያንስ ይህንን የማዳን እና የመንግስት ወንጌል ይሰማ ይሆናል እና እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም ነው የሚለው መጽሐፍ። ስለዚህ ምናልባት የወንጌል ብርሃን ልክ ሀብትሽን እንዳገኘው ሌሎችንም እንዲያገኛቸው በትጋት የምታደርጉትን ለጌታ እንደምታደርጉ አድርጉት። እግዚአብሔር ይባርካችሁ። ሀብትሽን ደግሞ ዘማሪ ሀብትሽ አሁን እኔ አላየውም። 5303 ነው፣ ገና መጨመር አለበት። የእሱን follow አድርጉት ሁላችሁም። ይህን የሚያህል giant ዘማሪ ትልልቅ ስራዎች የሰራ ሰው በዚህ ልክ አይደለም encourage ማድረግ ያለብን። ሁላችሁም ገብታችሁ አሁን follow እንድታደርጉት ፈልጋለሁ። 5303 ላይ ነው ያለው። በደንብ እንዲያድግ ፈልጋለሁ። በደንብ እንዲንቀሳቀስ ፈልጋለሁ። እግዚአብሔር ይባርካችሁ። ሀብትሽዬ እስቲ እንደው መቼም ወሬህ ንግግርህ፣ እኔ በአካል ሳቅህ gift የምትሰጡ ጌታ ይባርካችሁ። በአካል ሳቅህ ስለ ኢየሱስ ነው አውርተህ አትጠግብምና ታሪኩን ተመልሰን ታሪካዊ ዳራዎችን እንዳሰሳለን። ነገር ግን እንደው አንድ ዝማሬ በመሃል ዘምርልንና እንመለስ እስቲ። እግዚአብሔር ይባርክ። የፍቅር ጥግ የሚለውን ዝማሬህም ብዙዎች ሰምተውታል ብዬ አስባለሁ። የፍቅር ጥግ፣ የፍቅር ጥጉ፣ የበረከት ጥጉ መደምደሚያው፣ የፍቅር ጥጉ መደምደሚያው የናዝሬቱ ኢየሱስ ነው። ገዝሙ እግዚአብሔር ይባርክ። አዎ ሁላችሁም በትጋት gift የምትሰጡ ጌታ ኢየሱስ ይባርካችሁ። Share አድርጉ በደንብ። ሀብትሽዬ ዘምርልን። እግዚአብሔር ይባርክ።
እሺ፣ በጣም አመሰግናለሁ። የፍቅር ጥግ እንግዲህ ያው እኔ የመጨረሻውን የፍቅር ልክና ጥግ እግዚአብሔር ሰጥቶኝ ኢየሱስን ዋጋ የከፈለልንን ያንን በመስቀል ላይ የሆነልን፣ ምክንያቱም ፍቅር እንደዚህ ነው እስክንል ድረስ ማለት ነው። ፍቅር ማለትማ ይህ ነው እስክንል ድረስ ለእኛ በአብ ፊት ቆሞ የማለደልንን፣ መከራውን ሲያይ የነበረውን፣ ዋጋ ሲከፍል የነበረውን፣ ሲተፋበት፣ ህመማችን ሲታመም፣ ውድቀታችን ሲወድቅ ሲንገላታ የነበረውን ሀሳብ ነው እኔ የፍቅር ጥግ የምለው። እና ምን ያህል ቢወደን ነው እግዚአብሔር ልጁን እንደዚህ ሰጠን ብዬ ከእግዚአብሔር የተቀበልኩት ሀሳብ ነው እና ደስ ይለኛል፣ እዘምረዋለሁ። ስሙ ይባረክ።
ተባረክልኝ።
ሃሌሉያ።
አሜን።
የፍቅር ጥግ የፍቅር ጫፍ የፍቅር ልክ ተብራርቷል ያኔ ራሱን መስዋዕት አድርጎ ሲያቀርብ ኢየሱስ ካህኔ፣ ራሱን መስዋዕት አድርጎ ሲያቀርብ ኢየሱስ ካህኔ አሜን። የፍቅር ጥግ የፍቅር ጫፍ የፍቅር ልክ ተብራርቷል ያኔ ራሱን መስዋዕት አድርጎ ሲያቀርብ ኢየሱስ ካህኔ ራሱን መስዋዕት አድርጎ ሲያቀርብ ኢየሱስ ካህኔ አሜን።
አባቱ በሚቃጠል መስዋዕት ስላልተደሰተ ፈቃዱ ሊፈጽም ዝቅ አለ፣ በፍቅር ታዘዘ። ራሱን ለበደሌ መስዋዕት አንዴ አቅርቦልኝ ዘላለም መኖሪያ ስፍራዬ በደም ገነባልኝ። የጊደር የዋኖስ ደም ሞቴን ስላላቆመ ታረደልኝ ፋሲካዬ በደሙ የሞት ኃይል ከሰመ። አንዴ ባገለገለው ሆነ ዘላለም ጽድቄ በእርሱ ከአብ ጋራ ሆነልኝ መታረቄ። ንጹሕ እንከን የሌለበት የፋሲካ የበግ መስዋዕቴ ይኸው ስራዬን ጨርሶ ኑሮን ያስጀመረኝ ክረፍቴ አንዴ በፈሰሰው ደሙ ድነት የሆነ ለሁልጊዜ። አሜን ሃሌሉያ ያለች ትዘምርለታለች ነፍሴ። ሃሌሉያ በእርሱ ሆኜ ሃሌሉያ የለም ኩነኔ። ሃሌሉያ በኃይለ ደሙ ሃሌሉያ ጸንቷል መዳኔ። ሃሌሉያ እንዳልከሰስ ሃሌሉያ በቀድሞ ግብሬ ሃሌሉያ አዲስ አድርጎኛል። ሃሌሉያ ጸንቷል መዳኔ። እንዲህ ያለ አባት ነው፣ እንዲህ ያለ ሊቀ ካህን በደሙ ያብራራልኝ በሞቱ ያስረዳኝ ፍቅሩን። እንዲህ ያለ አዳኝ ነው፣ እንዲህ ያለ ታዳጊ እረኛ ከሞት ያፈለሰኝ አድርጎት የፍቅሩ ምርኮኛ። ሃሌሉያ።
ሃሌሉያ።
አሜን አሜን።
ክብር ለኢየሱስ ይሁን።
አሜን።
ከሰማይ ሰማያት የወረደልን ስለኛ ሰው የሆነ ከሰው ደግሞ የባሪያን መልክ ይዞ ስለኛ ዋጋ የከፈለ፣ ጎኑ የተወጋ፣ ውሃ እስኪቀላቅል ድረስ ደም የፈሰሰው፣ ካርዲዮሎጂስቶች እንደሚሉት ስለ እኔና ስለ እናንተ ልብ ምቱ ቀጥ ያለ ጌታ፣ ልብ ምቱ ቀጥ፣ ልቡ ቀጥ ብሏል ጌታ ስለ እኔና ስለ እናንተና ይሄንን የፍቅር ጥግ እንደዚህ በዜማ ማቅረብ እንዴት ደስ ይላል ወዳጅ። ኢየሱስ ክርስቶስ ጌታ ነው። ሁላችሁንም በጣም እንወዳችኋለን። እግዚአብሔር ይባርካችሁ። ወንጌል የዓለም ቁንጮ ነው፣ የዘላለም ነዋሪ ነው። እውነትን ተናግሮ ሐሰትን ሰባሪ ነው። ተስፋን የሚሰጥ ነው። ልብን የሚያጽናና ነው። አርነት የሚያወጣ ነው። ቋጠሮ የሚፈታ ነው። ውዴ የተናገረው የቃሉ እውነት ገና እስከ ምድር ዳርቻ ይህ የማዳንና የመንግስት ወንጌል ይሰበካል። በዚህም ደስ ይለናል። በዚህም ደስ ይለናል። የሰው ልጆች ሁሉ እንወዳለን።
እግዚአብሔር ይባርካችሁ። እንወዳችኋለን። በዚህ በቃ እንደው የማይመቻችሁም እንወዳችኋለን። እኛ ይመቸናል። ስድባችሁ ሳይቀር ይመቸናል። ኢየሱስ ይወዳችኋል። ኢየሱስ በእርግጥ ይወዳችኋል። እኛም እንወዳችኋለን። እግዚአብሔር ዘመናችሁን ይባርክ። ክብር ሁሉ ለእግዚአብሔር ይሁን። ወንድሜ ከታች አገልጋዮች ቢገቡ ያልከኝ follow እንዲደረግ እርግጥ ነው እንዲገቡ አያለው፣ የላኩልኝ የሉም። እኔም ደግሞ ለመላክ መርጬ ልካለው። በተለይ በተሐድሶ አገልግሎትና ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንቀጥሉ። አሁን ገና 315 ነው ማየው። በደንብ ጨምሩ። 1500 share ነው ያለው። ይሄ በቂ አይደለም። በደንብ share አድርጉ። እግዚአብሔር ይባርካችሁ። ስለ ትጋታችሁ የምትታዘዙ በዚህ ያላችሁ ሁሉ እግዚአብሔር ዘመናችሁን ይባርክ። Gift እየሰጣችሁ ያላችሁ፣ እንወድሃለን እያላችሁት ያላችሁት፣ እንወድሃለን ማለታቸው ነው የአበባ ሲሰጡ። ጌታ ስሙ ይባረክ።
Wow፣ ድንቅ ነው፣ ድንቅ ነው።
ያው ሀብትሽዬ ብዙ አያውቀውም platform ኡን፣ ዛሬ መጀመሪያው ነው። ከአሁን በኋላ በደንብ ይዋሃዳል። ቢያንስ 53 አበባ የሆነ classical ምናምን ሰጥተዋል ማለት ነው። ስለዚህ በትጋት ፍቅራችሁን ስለምትገልጡ እግዚአብሔር ይባርካችሁ። ከምንም በላይ ግን ሌሎች ጋር እንዲደርስ share ነገር አገኘህ ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንዳልከኝ በጣም የሚሰበክ የሚነገር ብዙ ነገር እንደነበረ ነግረኸኛል እና እንደው የተለየ ምንድን ነው ያገኘህ ከዛ ቤት ኢየሱስ ክርስቶስን አምነህ ወደ ወንጌል አማኞች እንድትቀላቀል ምንድን ነው ምክንያት የሆነ? እዛ ቤት አለ እኮ፣ እዛ ቤት እኮ አለ፣ ስለሱ ይነገራል እኮ የሚሉ ብዙ ሰዎች አሉ እና እንደው ምንድን ነው የምትለን ከዚህ አንጻር? ወንድሜ ዘማሪ ያሬድ ማሩም join አድርጎናል። እግዚአብሔር ዘመኑን ይባርክ። ያሬድዬን ታውቁታላችሁ። በጣም የተወደደ ሰው ነው። ሰላምን በለው አንዴ ሀብትሽዬ። ያሬዶ ሰላም ላንተ ይሁን።
አቤት አቤት፣ ሰላማችሁ ይብዛ። እንዴት ናችሁልኝ?
ክብር ለኢየሱስ። ቪዲዮን ብታበራው ደስ ይለናል። ያሬዶ በጣም የተወደደ ወንድማችን ነው ወዳጄ።
እንዴት ናችሁልኝ?
ያሬድ ሻሎም ወንድሜ። የሚገርም ደግሞ ከወንድሜ ዘማሪ ሀብታሙ ሽብሩ ጋር ስለ አንተ እያነሳውለት ነበረ።
ዘማሪ ሀብታሙ።
አዎ ታውቀዋለህ ያሬድዬ?
ተባረክ። አመሰግናለሁ።
አክዬ።
ወየኔ አባት።
ብሩክ ወንድሜ አኪ።
ወዬ ወዬ ያሬድዬ።
እንዴ ይሄንንም ወደውን ዘማሪ ይዘህ መጣ።
ክብር ለኢየሱስ ይሁን። ለኢየሱስ
ይሰማል።
ኢየሱስ ጌታ ነው። በደንብ ይሰማል። አዎ በደንብ ይሰማል።
ይሰማል። በደንብ ነው የሚሰማው።
እንዳልረብሽ ወደዛ መሰለኝ ጫጫታ። ቆይ።
በቀደም ነግሬ ነበር ሀብትሽዬ ካስታወስ ዘማሪ ያሬድ ማሩ እግዚአብሔር በብዙ የረዳው የተወደደ ወንድም ነው፣ መጋቢም ነው። እንደውም ኮተቤ ሙሉ ወንጌል ነው እንትን የሚለውና በጣም የተወደደ ወንድም ነው።
አማኞች
ነግሬህ ነበርና በነገርኩህ ከአንድ ቀን በኋላ ያሬዶ እንደዚህ ስለመጣ ደስ ብሎኛል። ጌታ ስሙ ይባረክ። ቦታ እስኪያመቻች ድረስ የሚቀመጥበትን አሁን ጥሩ ነው አይደል ያሬድዬ? መቀጠል እንችላለን።
አሁን ጥሩ ነው። ሰዎችንም አልረብሽም። እዛ እያነበቡ ያሉ ሰዎች አሉ። ወደ ቤልጅየም እየሄድኩ።
Okay, wonderful አባ፣ ክብር ለኢየሱስ ይሁን። አገልግሎት ህይወት
ባቡሩ ፎቅና ምድር ነው።
ወፏ ወፏ አገልግሎት ሁሉ ሰላም።
ባቡሩ ፎቅና ምድር ነው። Ground አለው በዚህ ጋር፣ ፎቅ አለው በዛ ጋር።
Okay፣ እያስጎበኘን ነው ያሬድ።
እኔ እዚች ጋር ሆኜ ላውራችሁ ብዬ ነው።
ጌታ ይባረክ። የኛ ይሰማሃል ያሬዶ?
በደንብ ይሰማኛል። ሀብትሽ ደህና ነህ ወይ?
እግዚአብሔር ይመስገን። በጣም በጣም ደህና ነኝ ያሬድዬ፣ እግዚአብሔር ይመስገን ደህና ነኝ።
ስላየው ደስ ብሎኛል። በጣም ነው የምወድህ። ቅርብ ጊዜ ነው የሰማሁህና በጣም ወድጄሃለሁ።
እግዚአብሔር ያክብርልኝ። በጣም ነው የማመሰግነው በእውነት ተባረክ ያሬድዬ፣ ተባረክ።
እንደዚህ ወንጌል የሚዘምሩ መዘምራንን እግዚአብሔር እያበዛ ስላለ።
አሜን አሜን።
ቀጥል። እግዚአብሔር ሰው።
አኪ ጌታ ይባርክህ። በጣም የምትገርም ሰው ነህ አንተ እኮ።
እወድሃለሁ።
እኔም በጣም የተደበቁትን እያወጣህ ስላለ እግዚአብሔር በብዙ ይባርክህ። እኔ አሁን ሀብታሙን የሰማሁት ቢያንስ አንድ 2 ወር ወይም 3 ወር ቢሆነኝ ነው እና እና አንዳንድ መዝሙሮቹንም ደግሞ ዘርፌ ስትዘምራቸው ስለማቅ፣ ዘርፌ ሳትሆን ማን? አዎ ዘርፌ አይደል? ዘርፌ።
ዘርፌም ምርትነሽም የሀብትሽን ያልዘመረ የለም።
ምርትነሽም የሚገርም ነው።
ብዙ ናቸው።
የሚገርም ነው።
በነገራችን ላይ ያሬድዬ በነገራችን ላይ ከ600 በላይ ዝማሬዎችን አበርክቷል ወንድሜ ዘማሪ ሀብታሙ፣ 600 መዝሙር ግጥሙን ዜማውን ማለት ነው።
እንኳን ጌታ ምንጭ አደረገ። እሰይ።
ስለዚህ በጣም እግዚአብሔር የረዳው ሰው ነው።
እሰይ እሰይ። አሁንም ምንጭ
አዎ፣ በወቅቱ እዛ በነበርንበት፣ አሜን። ያው እንዳልከው ቅድም አክዬ ከወንድሞቻችን ጋር ተባብረን ነው ይሄን ሁሉ መዝሙር የሰራ ነው።
ይቀጥል፣
ከዜማው ባሻገር ዜማው እንደዛው ነው ቁጥሩ፣ ግን ደግሞ ግጥሙ ላይ ደግሞ አንድ ጋሻዬ ልረሳውም አልችል ጋሻዬ መላኩ የሚባል ድንቅ የሆነ ዲያቆን አለ። አሁን ዶክተር ሆኗል፣ አሜሪካን ያለው እና እሱ ደግሞ የበለጠ ደግሞ የአንበሳውን ድርሻ ወስዶ ከኔ ጋር አብሮ ነው መዝሙሮችን በደንብ ሲያጠናክር የነበረው ስንሰራ የነበረው እና እሱም አለበት ለማለት ፈልጌ እሱም አለበት እና ጌታ ረድቶ
Credit መስጠት በጣም ጨዋነት ትልቅ ነገር ነው። እግዚአብሔር ይባርክ። ያሬድዬን ስለ ምስጋና ሲሰብክ፣ ስለ ምስጋና ሲዘምር፣ ሲናገር ሁሌ የምደነቅበት ሰው ያሬዶ ነው እና ምስጋና ምናልባት ሁሌ በቃ በሁሉ ስለ ሁሉ ስለ ማመስገን ሲሰብክም አይቼዋለሁ። በቃ ጌታ ኢየሱስ ሁሌ አንዴ በደንብ የሚገርመው ያሬድዬ በአንድ አጋጣሚ ሁለቱም አይኖቹ እምቢ ብለውት ነበር፣ ማየት አቅቶ በጣም
አይኑ
ጠፍቶ ነበር፣ ጠፍቶ ነበር completely።
የሚገርመኝ ሙሉ በሙሉ ጠፍቶ ማለት ነው። አሁን የሚያወራ ሰው ሁለቱም አይኖቹ ሙሉ በሙሉ አያዩም ነበር።
ይችላል።
ጌታ ኢየሱስ ነው አይኑን ያበራው በጠቢባን ተጠቅሞ አይኑን ያበራው።
አሜን።
የሚገርመኝ እሱን ልነግርህ አይደለም፣ እንደዛ አይኑ ጠፍቶ ጊታር አቀብሉኝና interview አድርጌም ስለማቅ በቲቪው ጊታር አቀብሉኝ ይላል። አይገርምም? አይኑ ጠፍቶ ሰው እንዴት ነው ጊታር አቀብሉኝ የሚለው? ልቀኝለት ለጌታ። ሊያጽናኑት የሚሄዱ ሰዎች ተጽናንተው ይመለሱ ነበር። ሊያጽናኑት የእውነት እኮ ነው። ሁለት አይኑ የጠፋ አይነ ስውር የሆነ ሰው አቀብሉኝ እስቲ ያችን ጊታር ይልና የዳንዬን መዝሙር የዳኒ አብደ ሚካኤልን መዝሙር በቃ ክብር ለኢየሱስ ይሁን።
ሃሌሉያ አሜን።
እንደው አሁን ያለበት ቦታ ስለማያመች
ደስ ይለኛል ያሬድዬ፣ ጊታር ታስተምረኛለህ። ጊታር
በደስታ በደስታ አንቺ አስተምረዋለሁ።
ጊታር ደስ እያለ ምክንያቱም
ያሬድ እኔ ጊታር ሰጠዋለሁ። እኔ ጊታር ሰጠዋለሁ። ጊታሬን እሰጠዋለሁ።
አንተ ጊታር ስጠው፣ እኔ ደግሞ አስተምረዋለሁ።
በቃ እኔ ጊታር ሰጥቻለሁ፣ ነግሬዋለሁ።
Thank you.
እኔ ጊታር ሰጥሃለሁ፣ ያሬድ ያስተምርሃል።
Thank you. Yes.
እኔ ወሰን አካባቢ ነው ያለሁት።
እሺ።
በሳምንት 2 ቀን ወይም
አንድ ቀን በሚል ብንይዘው
አንድ ቀን ወይም 2 ቀን እንይዝና በሳምንት ከወር በኋላ መለሳለሁ እኔ።
ይበቃኛል። እሺ።
ስለዚህ ዛሬ
ይሰጥሃል። በደስታ በደስታ
እሺ። Wow አየህ፣ ለበጎ
የምችለው
በሳምንት ይኸውልህ በሳምንት ሁለት ቀን ዘማሪ አግኝተሃል።
ለመልካም ነው። Yes,
ጊታሩን ደግሞ እኔ እሰጥሃለሁ።
አንዴ ነው ግን ያለው ወይ አንደኛውን አስጨምርልኝ። አንዴ ነው ያለው፣ አንዱን አስጨምርልኝ።
ሁለቴ ነው ያለው።
አክዬ።
በሳምንት አንድ ወይም ሁለት ቀን ነው። ሁለት ቀን አዎ።
አንድ ወይም 2 ቀን።
ወይም አለች መሀል ላይ።
ወይም አለ።
አንተ እንደተመቸ።
እሺ።
ያ ማለት ያሬድ
እኔ ይመቸኛል፣
መምጣት ብቻ ነው።
በጣም ነው የሚመቸኝ፣ ይመቸኛል።
እኔ ጋር ትመጣና
እንዳንተ ጊታር ይዤ ማምለክ እፈልጋለሁ። የሚገርም እነኝን ሁሉ ዜማዎች ስሰራ፣ አሁን የምሰራቸው አልበሞቼንም ስሰራ ያለምንም ሙዚቃ ነው ምሰራ፣ ውስጤ ያለ ዜማ ነው እና More ደግሞ እንዳንተ ጊታር ይዤ እየደረደርኩኝ ለአባቴ ምስጋና ማቅረብ እፈልጋለሁ እና ደስ ብሎኛል ወንድሜ።
Thank you, thank you። እኔ ትንሽ ቅጠት አለችኝ፣ እሷን እሰጥሃለሁ።
እሺ።
ለመጫወት የምትሆን፣ ራስህን ለማጀብ የምትሆን።
Thank you። እሺ።
ከዛ በኋላ ራስህን excel እያደረክ ትሄዳለህ።
አመሰግናለሁ። እሺ የኔ አባት፣ እሺ።
እንደው ትንሽ አለ እንጂ በጣም ጥልቅ እውቀት አለው።
አሜን።
ያሬዶ መጋቢም ነው። Stand ኡ ከሕፃን ጋር እንደ ሕፃን መሆን የሚችል ሰው ነው። By the way ያሬዶን እኔ አሁን ይሄ follower እኔ አላወቃትም እና በጣም እንደው ባጭሩ ብዘምር ደስ ይለኛል። አዝማቿን።
የትኛዋ ነች? የትኛዋ ነች?
እኔ show ላይ፣ እኔ TV show ላይ።
ውርደቴን በክብር
Yeah፣ እሱ ነው የሚታወቀው። ስማው በደንብ።
ማቄን ደስታ አልብሶኝ፣ ሞቴ በሕይወት ተሽሮልኝ፣ ምስጋናን ባፌ ጨመረልኝ፣ ምስጋና ጨመረልኝ፣ ምስጋና ጨመረልኝ፣ ዝማሬ ጨመረልኝ፣ ዝማሬ ጨመረልኝ፣ እልልታ ጨመረልኝ፣ እልልታ ጨመረልኝ። የልመናዬን ድምፅ ጌታ ሰምቷልና ጩኸቴም በፊቱ ዋጋ አግኝቷልና፣ ስለዚህ ላመስግን ተደፍቼ ፊቱ፣ ኢየሱሴን ልባርከው ይህን ክንደ ብርቱ።
Yes, አሜን አሜን አሜን።
ትካዜ በደስታ የለወጠው የልቤን የውስጤን ሮሮ የሰማ እንደ እግዚአብሔር ያለ ማነው? እንደ እግዚአብሔር ያለ ማነው? የልመናዬን ድምፅ የሰማው እንደ እግዚአብሔር ያለ ማነው? የልመናዬን ድምፅ የሰማው።
አሜን።
ሰው ፊትን ሲያስተውል ጌታ ልብን ያያል። ያልታየን የውስጥን ፊትን
Tap tap ስለማታደርጉ ነው ድምፅ የሚቆራረጠው። ቅዱሳን tap tap ስለማታደርጉ ነው። Tap tap አድርጉ፣ share አድርጉ። ሁላችሁም share አድርጉ እናያቸዋለን። ዲናዬ እግዚአብሔር ይባርክ። የታዘዙ ሰዎች።
አመሰግንሃለሁ፣ አመሰግንሃለሁ፣ ምስጋናው ላንተ ነው። አመሰግንሃለሁ፣ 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 ምስጋናው ላንተ ነው።
አለ።
ሃሌሉያ።
ጌታ ዘመንህን ይባርክ። ያሬድ ነው። ውርደቴን በክብር ለውጦልኝ ማቄንም ቀዶ ደስታ አልብሶኝ
ደስታ አልብሶኝ
ሞቴ ተሽሮልኝ ምስጋናን ባፌ ጨመረልኝ፣ ምስጋናን ጨመረልኝ፣ ምስጋናን ጨመረልኝ፣ ምስጋና ጨመረልኝ።
በሕይወት ጨመረልኝ፣
እልልታ በሉ፣ እልል በሉ እስቲ ለጌታ። እልልታ ጨመረልኝ፣ እልልታ ጨመረልኝ፣ እልልታ።
እልልታ ጨመረልኝ።
ወዳጆቼ ውርደትን በክብር የሚለውጥ የናዝሬቱ ኢየሱስ ነው።
በመዝሙር 41 ቁጥር 11 ላይ እንደዚህ ይላል፣ ጠላቴ እልል አላለብኝምና እንደወደድከኝ አወቅሁ ይላል።
አሜን።
አዲሱ መደበኛ ትርጉም ላይ እልል አይልብኝም ነው የሚለው። እልል አይልብኝምና አሁን ብቻ ሳይሆን ለወደፊትም እልል አይልብኝም
አሜን።
እና እንደወደድከኝ አወቅሁ።
አሜን።
ጠላት በእኛ ህይወት በእኛ ኑሮ ለቅሶን ሲጠብቅ፣ ውርደትን ሲጠብቅ፣ ሞትን ሲጠብቅ፣ ሙሾን ሲጠብቅ እግዚአብሔር ገለበጠና በእኛ ድንኳን እልልታ፣ በእኛ ድንኳን ዝማሬ ነገሩን ገለበጠና እግዚአብሔር በእኛ ቤት እልልታ አደረገ፣ ምስጋና አደረገ።
አሜን። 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 አሜን።
ጠላት እልል አይልባችሁም።
አሜን።
Yes. አሜን።
ለጠላቶቻችሁ ጥርስ ንክሻ አሳልፎ አይሰጣችሁም።
አሜን።
አሜን። በኢየሱስ
እረኛችሁ የታመነ ነው።
አሜን።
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 ይኸውላችሁ አንዳንድ ዝማሬዎች ድንገት ሲመጡ እኔና ያሬዶ አልተቀጣጠርንም። ጌታ በአንድም በሌላም ይናገራል፣ ሰው ግን አያስተውልም ቃሉ እንደሚለውና ውርደታችሁ በጌታ በኢየሱስ ስም በክብር ይለወጣል። እኔ በሕይወታችሁ ላይ እናገራለሁ። ውርደታችሁን ጌታ በክብር ይለውጣል። አንገት መድፋታችሁን ጌታ በክብር ይለውጣል። ማቀርቀራችሁን ጌታ በክብር ይለውጣል። በእንባ መራጨታችሁን በክብር ይለውጣል። እሱ ይችላላ። ስለዚህ ዝማሬው ዝም ብሎ አልመጣም። ለዛ ነው እኔ ራሴ የዘመርኩት። አሁንም ደግመዋል፣ ስሙት በደንብ።
ሃሌሉያ።
ኢየሱስ ጌታ።
ሃሌሉያ።
ውርደቴን በክብር ለውጦልኝ ማቄንም ቀዶ ደስታ አልብሶኝ
ቀዶ ደስታ አልብሶኝ ሞቴ በሕይወት
ተሽሮልኝ
አሜን።
ተሽሮልኝ
ምስጋናን ባፌ ጨመረልኝ ምስጋናን
ጨመረልኝ
ምስጋና
ጨመረልኝ ዘመንን ጨመረልኝ
ምስጋና እልልታ
ዘመንን ጨመረልኝ መንፈሱን ጨመረልኝ ጨመረልኝ።
ወዳጆቼ stuck እያደረገ ነው። እኔ ጋር ምንድነው ሁላችሁም copy link አድርጉ። 2000 share ነው ያለው፣ አይበቃም። ይሄ በጣም share አድርጉት። አሁን ሁላችሁም እየተባረካችሁ ነው ያላችሁት፣ ጌታ እየጠቀማችሁ ነው በዚህ platform። ስለዚህ ታውቃላችሁ፣ እኔ ብዙ ጊዜ live አልገባም። ዛሬ ነው እንደ ድንገት ነው የገባሁት፣ ወይ ሰው ቤት ከገባው እንጂ ድንገት። ይሄንን ነገር በደንብ እናስቀጥለው። Live ደግሞ መልመድ አለበት። 2100 ነው share ኡ፣ 3000 share አድርሱልኝ በፍጥነት ማለት ነው። ሁላችሁም በዚህ እየተባረካችሁ ከሆነ፣ የሚጠቅም የሚያንጽ ነገር እግዚአብሔር እየሰጣችሁ ከሆነ ቧልት
የታዘዝኩትን ዝማሬ ዘምራለሁ። ስሙ ይባረክ። አሁንም ኢየሱስ ነው የሚነግሰው፣ ኢየሱስ ነው የሚዘመረው። ያው ልጁ ምንድነው? ወንጌል ስለ ልጁ ነው አይደል የሚለው። እንግዲህ መዝሙርም ስለ ልጁ ነው እና ኢየሱስን ነው የምንዘምረው። ስሙ ይባረክ።
አሜን።
ሃሌሉያ። እንዘምራለን። እግዚአብሔር ከኛ ጋራ ነው። የእግዚአብሔር መንፈስ ደግሞ በዚህ አለ። በጣም ይታወቀኛል እና ህልውናው በዚህ አለ እና ሁላችንም እየተባረክን ነው እና ያለ ነው። እንግዲህ ከአዲሱ አልበም ውስጥ ነው አኪዬ እንዳለው እሱን ከሆነ ባለፈው የዘመርኩትን ለወንድሜ የዘመርኩትን ዝማሬ ነው አይደለ አኪዬ?
አዎ ልክ ነህ። እውነት ነው። ልክ ነህ።
ለዘማሪ ሸዋዬ ዳምጤ የዘመርኩትን ዝማሬ
ሸዋዬ ዳምጤ በጣም የተወደዱ ዘማሪ ናቸው። ፓስተር ሸዋዬ ዳምጤ እኛ ቤት ክብር ለኢየሱስ ይሁን።
በጣም በጣም
እንደው በዚህ የምትሰሙን የኦርቶዶክስ ወንድም እህቶቼ፣ ዘማሪ ዲያቆን ኃይለ መስቀል፣ አሁን አንተ ዘማሪ ተብለ ዲያቆን ተብለ ስትሳደብ ደስ አይልም እና ልታገስህ፣ mute እንዳላረግህ።
በጣም
እኛ ሰዎችን ሁሉ እንወዳለን። ጥያቄ ካለ በጨዋ መልክ፣ ሙግት ካለ በጨዋ መልክ፣ እንዲያውም በሰለጠነ ዘመን መሳደብ በጣም ነው እንትን የሚለው። ስትሳደቡ ደግሞ የሚገርማችሁ አበባ ተንበርክኬ ለያሬዶ ብሰጠው ሲቀበለኝ እኮ ነው የእሱ የሚሆነው። እኛ ስድብ አንቀበልም። በጌታ ፍቅር ይዘኸው ትሄዳለህ። ስለዚህ አትሳደብ፣ በቃ ትገመታለህ እኮ ዘማሪ ዲያቆን ተብለህ ትልቅ ቤተክርስቲያን ናት የኢትዮጵያ ኦርቶዶክስ ቤተክርስቲያን። እዚህ ጋር ስትሳደብ shame ነው ወንድሜ፣ እረፍ። ጌታ ይባርክ። ደግመህ ከተሳደብክ ግን በጌታ ፍቅር አሰናብትሃለሁ፣ ችግር የለም። ቀጥልልኝ ሀብትሽ።
ሃሌሉያ። ያው ደስ ይላል። ምክንያቱም ለኢየሱስ ስትለይ ሁሉም ነገር ነው የሚለየውና ብቻን ትወጣለህ። ብቻን ስትወጣ ደግሞ የእግዚአብሔር መንፈስ ያለበት ብቻ ነው የሚደግፍህ። ከዛ ውጭ ያለው ደግሞ ነገ እኮ ይመጣል። እኔም ተሳዳቢ ነበርኩ። By the way በዚሁ ላንሳው ብዬ ነው አቅዬ የዘራሁትን ነው እያጨ የዘራሁትን ነው ሰው የዘራውን ያንኑ ያጭዳል አይደል የሚለው።
አንሳው አንሳው።
እኔም እንደ ወንድሜ ነበርኩኝ።
ምክንያቱም ይመስለናል ምንድነው ሲገድሏችሁ እንኳን ይላል ኢየሱስ እግዚአብሔርን እንዳገለገሉት ይቆጥሩታል ነው እና የሚለው እግዚአብሔርን እንደሚያገለግሉ ነው። አሁን መግደል ትልቅ ነው፣ ስድብ በጣም ትንሽ ናት እና እንሳደብ ነበረ። የምንሳደበው ለሃይማኖት ስለምንቀና ነው። እና ለሃይማኖት የቀናው ደግሞ ሳኦል ወይ ደግሞ ጳውሎስ ኢየሱስን በግላጭ ሲያገኘው ለሃይማኖት ሳይሆን ላገኘው ነው የኖረው፣ ላገኘው ነው ህይወቱን የሰዋው፣ ላገኘው ነው አገልግሎቱን ያደረገው እና life ኡ ህይወቱ ኢየሱስ ላይ ነው። ምናልባት ወንድሜ ልክ እንደኔ ሲበራለት ነገ እንደኔ ንስሐ ይገባል እና ይወደዳል። ግን እርሱም ኢየሱስ ሞቶለታል፣ ኢየሱስ ተሰቅሎለታል፣ በአብ ቀኝ እንደገና ያስቀምጠዋል። በእውነት የተወደደ ነው፣ እንወደዋለን። ነገ ደግሞ አብሮን ስለሚያገለግል ስለሚያመልክ ማለት ነው እና ደስ ይለናል። ስሙ ይባረክ። ልዘምር። አልበሜ ላይ ነው ያለው። አክዬ ያው ወዳጄም ወንድሜም ቤተሰቤም ስለሆነ ሁሉንም ነገር የኔን ጓዳ ጎድጓዳ በደንብ ስለሚያውቅ አልበሙ ላይ ነው ያለው ይሄ መዝሙር አዲሱ የሚወጣው አልበም ላይ በትንሹ አጭር አድርጌ ዘምራታለሁ። ሃሌሉያ። የንጋት ኮከቤ ፍካት ወገግታዬ በአንደበቴ ምትፈስ ጅረቴ ዜማዬ ጅረቴ ዜማዬ ከውስጤ ይፈሳል ማያባራ አምልኮ አይጠግብህም ልቤ ስምህን ተርኮ ስምህን ተርኮ የንጋት ኮከቤ ፍካት ወገግታዬ በአንደበቴ ምትፈስ ጅረቴ ዜማዬ ጅረቴ ዜማዬ ከውስጤ ይዘንባል ማያባራ አምልኮ አይጠግብህም ልቤ ስምህን ተርኮ ስምህን ተርኮ ሲመሽም ሲነጋም አንተ ነው ልቤ እንደዋላ የሚጠማው ጠጥቼ ረካሁት ውሃዬ ኢየሱስ አንተ ነህ እርካታዬ። ሃሌሉያ። የንጋት ኮከቤ ፍካት ወገግታዬ በአንደበቴ ምትፈስ ጅረቴ ዜማዬ ጅረቴ ዜማዬ ከውስጤ ይፈሳል ማያባራ አምልኮ አይጠግብህም ልቤ ስምህን ተርኮ ስምህን ተርኮ። ሃሌሉያ።
ሃሌሉያ።
አሜን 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 አሜን።
እግዚአብሔር ይባረክ።
አዲስ ስለሆነ ጨርሰን አንዘምረው፣ ሙሉ ደግሞ ሲመጣ እንሰማለን።
አሜን አሜን።
አሜን
ሀብትሽዬ በጣም ድንቅ መዝሙር ነው። እግዚአብሔር ይባርክህ። በጣም dynamics ኡ ራሱ ይናገራል።
አሜን አሜን
እውነት ነው።
አሜን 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 አሜን
ይገባል። በጣም ነው የሚገባው።
ጌታ ስሙ ይባረክ። ጌታ ስሙ ይባረክ።
አሜን አሜን
ሀብትሽዬ እግዚአብሔር አብዝቶ ይባርክህ። እንደምታውቁት ይሄኛው ዝማሬ አሁን 14 ዝማሬዎችን የያዘ የዝማሬ መድብል እየሰራ ነው ያለው።
አሜን።
ሀብትሽዬ ሰርቶ ጨርሶታል። በብዙ ነገር ነው፣ በብዙ ዋጋ መክፈል ነው ይህንን ነገር የሚያደርሰው ታውቃላችሁ። ብዙም ከወንጌላውያን አማኞች ጋር ወዳጅነቱ ይሄ ቅርበቱ የለም ያሬድዬ እና
አይ እኔ እያሰብኩ ነበረ እኔ ጋር እንዲመጣ ኮተቤ ሙሉ ወንጌል እንዲያገለግል።
እኔ የሚገርምህ ከትላንት ወዲያ ይሄንን ብዬዋለሁ።
አለ።
እኔ ያሬዶን ነግረዋለሁ። ሙሉ ወንጌል
ትመጣለህ
አውርቼ
እንዲያገለግል እፈልጋለሁ ብዬዋለሁ እና ይኸው በሩን ጌታ ከፍቷል።
በደስታ።
የሚገርማችሁ ይሄን ነገር ሲሰራ ብዙ ነገሩን ሽጦ ነው። እውነት መኪናውን ሽጧል። እኔ የማውቀው ስለ እውነት እና አነሳ አድርጎ ወርዶ ከበፊቱ ማንንም ስለማያውቅም እንትኑም ስለሌለው በዛ ልክ ነው። እና እኔ እንደምታውቁኝ ያው ሁሌ አስቸግራለሁ በጌታ ፍቅር ሰዎችን፣ ብዙ ሰዎች እንዲጽናኑ፣ እንዲያገለግሉ፣ ሲሄዱ ሲያልፉ የኔ አገልግሎት ያ ነው። የሆነ ነገር plant ማድረግ ሀሳብ የለኝም። እኔ ሰው ሲሳካለት ደስ ይለኛል እና ወንድሜ አሁንም master ኡ ይቀረዋል። የእናንተ support ያስፈልገዋል። በዚህ ያላችሁ 80 ሰዎች ውስጥ ምናልባት አንድ ሰው እግዚአብሔር ያስነሳለት ይሆናል እና በጌታ ፍቅር እኔ ነኝ እንግዲህ ሀብትሽዬ፣ እኔ ነኝ አሁን ያወጣሁት እኔ ነኝ። ስለዚህ ይቅርታ ታደርግልኛል። እኔ ነኝ እየጠየቅኩ ያለሁት እኔ ላይ
ችግር የለም፣ ችግር የለም።
እንዲወጣ ይሄ ውስጡ ያለው የከበረ
ላክልኝ እያሉ ነው። ቁጥሩን ላክላቸው።
እሺ፣ ስለዚህ ይኸውላችሁ ቁጥሩን የምትፈልጉ ሰዎች ለእኔ በውስጥ ጻፉልኝ። አሁኑኑ በውስጥ message ላይ ጻፉልኝ። ለሀብትሽ ለራሱም ጻፉለት። እንትን እንላለን። እዚህ ላይ አሁን account ቁጥር ከተጻፈ account ኡ ያቋርጠዋል ታውቃላችሁ። ስለዚህ በውስጥ ጻፉ። የእሱን በሀብታሙ ሽብሩ ብቻ የሚል account ወደ እናንተ ይደርሳል። በዛ ፍቅራችሁን ግለጡለት። ያገልግል፣ ይስፋ፣ ይሂድ። አሁንም ወንድሞች አሉ። አንዳንዴ ብቸኝነት ይሰማል እኮ ወንድሞቼ፣ ሰው አይደለን መቼም የቃሊቲ ብረታ ብረት እኮ አይደለንም። ያሬድዬ፣ we have emotion፣ የሆነ ነገር እኮ ይሰማናል። Mold የተደረግን አይነት የሚመስላችሁ ሰዎች አይደለንም። ሰው ነን። ይከፋናል፣ እንትን ይለናል፣ ብዙ ነገር አለ እና በጌታ ፍቅር ሁላችሁንም እንዲህ እንድታደርጉ ጥሪ እናቀርባለን። ዝማሬው ቶሎ እንዲወጣ ፈልጋለሁ። እኔ ጥቂት ነገር ነው የቀረው እንዳልኳችሁ መኪናውን ጭምር እንትን ብሏል። ስለዚህ ቶሎ ብላችሁ አሁን ፍቅራችሁን እንድትገልጡ ፈልጋለሁ። እግዚአብሔር አምላክ አብዝቶ ይባርካችሁ። ያው አውቃለሁ ሰባት ሰዎች በላይ ሲቸገሩ ከ112 ሚሊዮን በላይ raise ያደረጋችሁ፣ ለብዙዎች የደረሳችሁ የተባረካችሁ ናችሁ እናንተ። እና አሁን ደግሞ ለወንጌል አገልግሎት ለምን ሰው ኩላሊቱን ቢያመው ተመልሶ እኮ ይሞታል። የሚገርማችሁ ድኖ ተመልሶ ይሞታል። ነገር ግን ይሄ የዘላለም አጀንዳ ጉዳይ ነው። ኢየሱስ ተኮር
መውረጃዬ እየደረሰ ነው። Train መቀየር አለብኝ።
እሺ ያሬድ፣ any time ትችላለህ። ስለዚህ ጌታ ይባርካችሁ። ወንድሜ ጆን ሰላም ላንተ ይሁን። እንኳን ደህና መጣ።
እንኳን ደህና ቆየኝ። እንዴት ነው ወንድሜ? ያሬዶ ሳይወርድ እየጻፍኩ ነበረ እና የሆነ ታውቃለህ አኬ፣ ያሬዶ ማለት ምልክት የሆነ ሰው ነው። ምልክት በቃ እግዚአብሔር ለምልክት የሚያስቀምጣቸው ሰዎች አሉ አይደለ? ያሬዶ ለእኔ እንደዛ ነው። እኔ ያሬዶን
ከቻልክ ብታበራው ቪዲዮ እያየንህ ብናወራ።
የሚመች ቦታ ስላልሆንኩ ነው። እና ያሬዶን በ1996 የሚያስታውስ ከሆነ ሀረር አማኑኤል ሊያገለግል መጥቶ ነበር፣ ሄዶ ነበር እና የሆነ ሴትዮ ነበረች እና እዛ ፖስታ ቤት አካባቢ እንዲሁ ነበር የገባችውና ያሬድን አይታው ጴንጤማ እንደዚህ cool ከሆነ እኔ ጌታን እቀበላለሁ አለች። ጫት ምሸጥ ሴትዮ ነች። ያሬድ ምን አድርጎ እንደሆነ ታውቃለህ? ተጋብዞ መጥቶ ነው እና በጣም ንጽህናና የሆነ ክብር ስላለው ማረብ ከደረት ኪሱ አውጥቶ ጫማውን ወልውሎ ነው ወደ መድረክ የወጣው። ንጹህ ነው እና በቃ የሆነ ሁሌ ያሬድን ሳስበው በቃ ምልክት ነው። የሆነ ለመድረኩ ያለውን ቦታ አስበዋል። ስፍራ ሰጥቶ ለህዝቡ ያለው ንጽህናውን cool ነው። በቃ ሁሌ እኔ ያሬድን ሳስበው በቃ ይሄ ነገር እንትን ይለኛል እና ያሬዶ እወድሃለሁ። ከረጅም ጊዜ በኋላ ስላየው ደግሞ ደስ ብሎኛል። አኪዬ በሀብትሽ በኩል ደግሞ ያለውን አለን አለን።
እግዚአብሔር ይባርክ። በእውነት ተናገሩት፣ ራሱ speak it out።
አለን።
ሰዎች እንትን ነው በቃ እኔ በዚህ ልክ ቆማለሁ አብሬው ብትሉ ደስ ይለኛል። የምትችሉ
አለን አለን፣ አይ አለን ማለት ደግሞም thank you እንባባል። አሁን ያሬዶን እኔ አሁን thank you ስለው ደስ ሲለኝ በቃ እኔ ምልክት ሆኖኛል። የሆነ እኛ ቤት የሌለው ነገር መመሰጋገን የለምና በቃ thank you፣ በቃ ያሬዶ የሰጠን ብዙ ነገር አለ። አሁን እዚህ ጋር ሲያመሰግን በቃ ከያሬዶ የተገኘ ነገር ነው። በቃ ደስ ይላል እና
እግዚአብሔር ዘመንህን ይባርክ።
በቃ ደስ ይላል። እኔ አሁን በቃ ምትኮራበት ማን አለ ሲባል ሀብትሽ፣ ምኮራበት አኬ አለ፣ ምኮራበት ያሬዶ አለ። You see፣ እነዚህ አይነት ነገሮችን ብንለምድ ጥሩ ነው። እኔ አኪዬ ችግር የለውም፣ በውስጥ እንትን እልሃለሁ።
እኔ አገኝሃለሁ፣ እልክልሃለሁ account ኡ።
በቃ ችግር የለውም።
ብዙ ነኝ። የሚገርም ጆንዬ፣ ጌታ ኢየሱስ ዘመንህን ይባርክ። ተባረክልኝ።
ሌላ ሰው አስገቡ፣ ቦታ ሊያዝባችሁ። ያሬዶ።
ተባረክ።
ጆንን እግዚአብሔር ይባርክህ ልል እፈልጋለሁ። ጆንን እኔ አሁን ይሄ ምንም ትዝ አይለኝም እውነት ለመናገር፣ ግን አንዳንዴ እግዚአብሔር የሆነ እንቅስቃሴያችሁን ሁሉ ይጠቀማል። አይገርምም?
እውነት ነው።
የሆነ ነገር
የሚገርም ጫት ምሸት ሴትዮ ነች። ቃጨሮ የሚባል ጫት አለ። ምናልባት አንድ ዘማሪ አለ፣ እንዲሁ አልታወቀም እንጂ ሀረር ላይ በጣም ትልቅ ስራ የሚሰራ ዘማሪ ደረጀ ድንቁ፣ ያሬድ ያውቀዋል። የሚገርም ልጅ፣ የሚገርም አዎ፣ ደረጀ ድንቁ በቃ የሚገርም grace፣ ሀረር አማኑኤል የ choir ኡም leader ነው እና
አጭሩ። በጣም ድንቅ ድንቅ ልጅ በደንብ አውቀዋለሁ።
እና እዛ ጋር እሷ የደረጀን፣ ደረጀ MP3 ነው የሚሉት ደረጀን፣ የማንንም መዝሙር በጆሮ ሰምቶ ነው የሚዘምረው እና በጣም ድንቅ የሆነ ጸጋ አለው። የዛኔ ካሴትም አልነበረውም እና ሴትዮዋ ጫት እየሸጠች ነው መታ የቆመችው እና አጥር ነበር። ፓስተር መስፍን ወይም ደግሞ አሁንም ሲንቴን ብትጠይቀው ይነግርሃል። ፓስተር ሲንታየው አዲስ አበባ ገብቷል።
አዎ ስንቴ፣ አዎ።
እና ጫት እየሸጠች ነው እና ጴንጤነትማ እንደዚህ gentle የሚያደርግ ከሆነ ጴንጤ ነው መሆኑ ነው ያለች።
ጌታን ተቀበለች።
አዎ፣ እዛው ጋር ወታ አታስታውስም? 96 ላይ ነው።
ይገርም።
ረጅም ጊዜ ነው። እኔም ከዛ ጊዜ በኋላ ከሀገር ወጥቻለሁ።
የሚገርም ነው።
የሚገርም ነው። እኔ የ94 ዓመተ ምህረት ሲሄድ ያኔ ካሴትም አልነበረኝም። መጀመሪያ ሀረር ሲሄድ 94 ነው የሄድኩት። ካሴትም አልነበረኝም፣ እንትንም አልነበረኝም። መዝሙሮቼ ብቻ ናቸው የሚታወቁት፣ እኔ አልታወቅም። እና አገኘሁ ሂደግን ተክቼ ነበር የሄድኩት ሀረር ሙሉ ወንጌል። እና ያኔ የማልረሳው በጣም በጣም የሚገርም ጊዜ ነበር የነበረን እና በፉጨት አገለገልኩኝ። እና next time አክዬ ያው ፕሮግራም ስለሚይዝልኝ በብዙ በምስክር በፉጨት ምናምን እንገለጣለን።
መች ቀን ነው የሚመችህ? አሁኑኑ ብናስይዘው ጥሩ ነው። የተከበረ ሰው ነው ያሬድዬ። ስለዚህ መች ነው ሀብትሽ ጋር ነው ደግሞ የሚመጡት?
አለው አለው።
ፕሮግራም ቤልጅየም ልግባና
በቃ ይኸውና አሳውቀኝ ያሬድዬ፣ ይይዛለሁ።
ደረጃ የደረሰ።
እሺ። መልካም መንገድ፣ ጌታ በደሙ ይሸፍንህ። ተከናወን።
ተባረክ።
እወዳችኋለሁ።
እኛም እንወድሃለን።
እኛም እንወድሃለን። ተባረክ ያሬድዬ፣ ከፍ በል።
አሜን።
እንገናኝ። አሜን።
እሺ።
አሜን።
እሺ።
የኦርቶዶክስ ተዋሕዶ እህታችን ሲሳይነሽ ከስር ባርካናለች። እኛም እንወድሻለን እህቴ። ሃይማኖት አይደለም የሚያድነው ኢየሱስ ነው። ኢየሱስ ይወድሻል። እውነት ፍቅሩ ይዞት እኮ ነው። ምን ያደርግ ወዶ እኮ አይደለም እንዳልሽው አሁን ጻድቃኔ ማርያም እናቴ ብለህ ዘምረህ አሁን እንዴት እንዲሆንክ እያለች ነበርና ፍቅር ይዞት ነው የኔ እናት። ድንገት የማያውቀው ፍቅር ነካው። ኢየሱስ የሚባል ወዳጅ፣ ኢየሱስ የሚባል ጌታ እና እንወድሻለን። በፍቅር መማማር እኮ እንችላለን አይደል? መነጋገር እንችላለን፣ መማማር እንችላለን። እኛ ያልደረስንበትን ነገር እናንተ ትነግሩናላችሁ። ይሄ የእውቀት ጥግ መደምደሚያው ላይ የደረስን ሰዎች አይደለንም እና እግዚአብሔር ይባርክሽ እህቴ መሲ። ሰላም ላንቺ ይሁን። በቪዲዮ ካልሆነ አይቻልም ወይ ያለችኝ ነበር፣ ከስራ አይቻለሁ። በቪዲዮ ከቻልሽ እሰየው፣ ካልቻልሽ ግን እንደዚሁ መናገር ትችያለሽ። እግዚአብሔር ይባርክሽ።
አኪዬ ሰላም ለእናንተ ይሁን። አብሺ ሁላችሁም ሰላም ብያችኋለሁ። ስላዩችሁ በጣም ደስ ብሎኛል እውነት ለመናገር በተለይ ዝማሬ ሀብትሽ፣ ያው አክዬ እንኳን ያው Family ነን እና ዘማሪ ሀብትሽ በጣም ነው የምወደው። በተለይ እዛ ቤት እያለን እናቴ ማርያም እያለ አንጀታችንን እየበላ ያስለቅሰን ነበር። የሌለ በጣም በእንባ የምንሰማው መዝሙር ነበር። እንግዲህ ዛሬ ጌታ አግኝቶን እንግዲህ ይኸው መተናልና ክብር ለጌታ ይሁን። በጣም ነው ደስ ያለኝ እዚህ በማየት ያንተን። ኢየሱስ ሲጠራ እንዲህ ነው፣ ጌታ ሲጠራ እንዲህ ነው። ካላሰብከው ቦታ እሄዳለሁ ካላልክበት ቦታ ያነሳልና ክብር ለጌታ ይሁን እንላለን። ስለ እናንተ ስለ ወንድሞቻችን እግዚአብሔር እናመሰግናለን። ከኛ የሆነ አንዳች የለም። የጠራን ጌታ የተባረከ ነው። የጠራን ጌታ ሕያው አምላክ ነው። ከኛ እኛ ስለወደድን ስለፈለግን አይደለም፣ እሱ መርጦ ነው። በቃ ልጆቹ እንሆን ዘንድ እንድንድን ዘንድ በቃ ሰብስቦናል በአባትነት ፍቅርና እኛም ልጆቹ ነን፣ ስልጣን አለን። አባ አባ ብለን እንጮኻለን እስከ ዘላለም እስኪመጣ ወይ እስክንሄድ ድረስ። እንግዲህ ክብር ለጌታ ይሁን። አብትሽዬ በጣም ደስተኛ ነኝ ባንተ። እኔ አላመንኩም ነበረ የሆነ ጊዜ ላይ፣ ምክንያቱም አይቼው አክዬ እውነት ነው አይደለም ነው አይደለም እያልኩ በጣም ግራ ተጋብቼ፣ ምክንያቱም ትንሽ አክራሪ የሆኑ በዛ ቤት ውስጥ እዚህ ጋር ሲመጡ አልጠበቅኩም። እኔ ብዙ ሰዎችም አይጠብቁም እና ጌታ ድንቅ ነው። እኛ ካሰብነው በላይ የሚያስብልን አባት ነው። አኪ በጣም ደስ ብሎኛል። ስለ እናንተ ደግሞ ጌታን ሁሌ ያመሰግነዋለሁ እና እንግዲህ ወንድሞቼ በርቱልን። እግዚአብሔር ከእናንተ ጋራ ነው። ከማንም በላይ የወደደን የጠራን የመረጠን ሕያው አምላክ ነው። ወዳቸዋለሁ። አኪዬ ደግሞ እንደምወድ ታውቃለህ። በጣም ከስር ስር አልጠፋም በእውነት።
እኔም በጣም በጣም ተባረኪ። አንቺ ብሩክ ነሽ። እግዚአብሔር ለብዙዎች ዋርካ ያደርግሻል። የብዙዎች እናት ትሆኛለሽ። ብዙዎች ከጎዳና ታነሻለሽ።
አሜን።
ብዙዎች ትመግቢያለሽ። ብዙዎች እንባ ባንቺ ይታበሳል።
አሜን።
ብዙ ትውልድ ባንቺ ይጽናናል። እግዚአብሔር ይባርክ። ተባረኪ።
አሜን። አኪዬ አሜን።
ተባረኪ።
ይባረክ። ከስራ አንድ
አንዳንዴ እንትንልና አኪ ያው በጣም መልካም ሰው ነው ታውቃላችሁ። በፌስቡክ በተለያየ በመልካም ነገር ታዩታላችሁ እና አንዳንዴ ከምሰራው ስራ አንጻር ሁኔታዎች ይከብዱኝና አክዬ comment ላይ ከዚህ በፊት ጽፌልህ ነበር እና ሁኔታዎች በጣም ይከብዱኝና ምርር እያለኝ በቃ አንተን ሳይ ለካ እግዚአብሔር ያስችላል እኮ እላለሁኝ። በቃ ማለት እጽናናበታለሁ አንዳንዴ በመልእክቶች ከምንም በላይ ብርታት ይሆነኛል። ይከብዳል። እንደዚህ አይነት ነገር ውስጥ ኃላፊነትን ከቶ ራስን እንትን ብሎ መስራት በጣም ከባድ ነው እና ካለሁበት ሁኔታ ለካ እግዚአብሔር ያስችላል፣ ላያስችል ደግሞ አይሰጥም እና በንግግሮችህ በውስጥ ባለው ጸጋ እኔ በጣም ነው የምጽናናባት። አክዬ በርታለን።
ክብር ለኢየሱስ።
የብዙዎቻችን የመጽናናት ምክንያት ነው ከጌታ ጋር አክዬ።
ተባረክ።
ሀብትሽን በመዝሙር እየተባረክን ነው። ደግሞም አለን ከጎንህ፣ እኛም እህቶችህ ነን።
Thank you። በጣም አመሰግናለሁ። በእውነት
ተባረክ።
Okay፣ አሜን።
ዘመንሽ ይባረክ መስዬ። እንደው እዚሁ ጋር መሲ በጣም የተወደደች እህት ናት፣ ትጉ ናት። እዚህ ቲክቶክ ላይ ደግሞ በደንብ ትሰራለች ከኔ ይልቅ ከ100,000 በላይ followers አሏት። ጎበዝ ናት፣ በጣም ትጉ ሰው ናት። እና መስዬ ከወንድማችን ጎን እንድንቆም እንደው በጌታ ፍቅር ታውቂያለሽ፣ በምን ልብ እንደምልሽ ጥሪዬን አቀርባለሁ። እዛ ባለሽበት እንድታስተባብሩ ለምን ብዙ አይነት ወጪ ይጠይቃል። ወደ 14 ካሴት ማለት ዝማሬዎች የያዘ መድብል ሰርቷል እና ከጎኑ እንድንቆም ጥሪ አቅርብ ያለው ዛሬ። ስለዚህ መስዬ ተናገሪ እዚህ ላይ፣ ጌታ ይባርክሽ።
በጣም ደስ ይለኛል አክዬ፣ ምንም ችግር የለውም። እንኳን ለእግዚአብሔር ለሚከብርበት ነገር ይቅርና ለተራ ነገር እንኳን ሰዎች እናግዛለን አይደል አክዬ? ለማይጠቅመን ነገር እንኳን እናውለዋለን እኮ ምን ችግር አለ? ቢያንስ እኮ የሚጎልብን ምናልባት ታክሲ የሆነ ነገር ምን አለበት የሆነ ነገር ከየሆነ ነገራችን ላይ ለወንድማችን ብናደርግ፣ ወንድማችን ደግሞ የሚያደርገው ለራሱ አይደለም ለጌታ ክብር ነውና ብናወጣ ለሱ ነው። ስለዚህ ሁላችንም በዚህ ነገር ላይ ተሳትፎ ብናደርግ ደስ ይለኛል፣ ከራሴም ጭምር ማለት ነው። ያ ብዙዎቻችሁ ደግሞ ጌታ ይባረክ እህቶች ትረዳላችሁ፣ ታግዛላችሁ። አሁንም ደግሞ ሀብትሽን በብዙ ነገር ከጎኑ ብትቆሙ እጅግ በጣም ደስተኞች ነን። እንግዲህ account ኡን follow አድርጉ፣ በውስጥ መስመር አናግሩት፣ account ይልክላቸዋል። እኛም እንግዲህ እኔም እንግዲህ በሄድኩበት አንዳንድ ቦታ ላይ መናገሬ አይቀርም። ሀብትሽዬ እግዚአብሔር መልካም ነው፣ ያግዘናል፣ ይሳካል። የማይሳካ ነገር የለም። ብቻ እኛ እናቅድ። የልብን መሻት የሚፈጽም እግዚአብሔር ነው።
እውነት ነው፣ እውነት ነው።
ያሰብነውን ያሳካልናል። ሀብትሽዬ እኔም አለው በግሌ።
ዘመንሽ ይባረክ። አንቺ ብሩክ ነሽ። እግዚአብሔር ይባርክሽ። መስዬ ልባርክሽ፣ እንደው ልባርክሽ። አሜን በይ በደንብ። እግዚአብሔር ከአርያም ይባርክ። ባትሪ low ስለሆነብኝ ነው የዘጋሁት። የተወደዳችሁ ምስሉ አበረዋለሁ ትንሽ ቻርጅ አድርጌ። ልባርክሽ። እግዚአብሔር ከአርያም ይባርክሽ። ማራ ወደምትባል ቦታ መጡ። ውሃውም እጅግ መራራ ነበር። ሕዝቡም በሙሴ ላይ አንጎራጎሩ። ሙሴም ወደ እግዚአብሔር ጮኸ። እግዚአብሔርም በትርን አሳየው። በትሩንም በውሃው ላይ ጣለው፣ ውሃውም ጣፈጠ እንደሚል በጌታ በኢየሱስ ስም በቆምሽበት፣ በገባሽበት፣ በወጣሽበት እግዚአብሔር አምላክ አንደበትሽ አጣፋጭ በትር አድርጎ ይጠቀምበት። በኢየሱስ ክርስቶስ ባረኩሽ። ዘመንሽ ይባረክ። ያየሽ ይውደድሽ፣ ያየሽ ይቀበልሽ። በጌታ በኢየሱስ ስም በነገር ሁሉ ተባረኪ። ኢየሱስ ክርስቶስ ለዓለም ጌታ ነው። ተባረኪ።
ሃሌሉያ አሜን። ኢየሱስ ጌታ ነው። አሜን አሜን አሜን። እሰይ ጌታ ይባረክ። ለዚህ ነው የመጣሁት። ጌታ ይባረክ። አክዬ ሃሌሉያ።
ቤትዬ እየተጋች ነው። ይኸው ዘማሪ ሀብትሽ በደንብ light ኡን light light lady።
ቻርጀር፣ አዎ ቻርጀርም አልቆ የኔ እንዳንተው
አይደል? ቻርጅም እንዲሆን ጥሩ ነው ያደረከው። እግዚአብሔር ዘመንህን ይባርክ። መስዬ አንቺ ብሩክ ነሽ። እኔ ከልቤ ነው ስባርክሽ የባረኩሽ እና እንደው ልድገም አሁንም ጨምር ብሎ እና ጨምራለሁ።
እሰይ ጌታ ይባረክ። አክዬ ባርክኝ።
ከህንድ እስከ ኢትዮጵያ
የሚባርኩ የተባረኩ ናቸው።
ከህንድ እስከ ኢትዮጵያ በ127 ሀገራት ላይ ነፃነትን የሚያሳውጅ ሞገስ፣ የነገስታትን ጉልበት የሚረታ ሞገስ፣ ኃያላንን የሚያስገዛ ሞገስ በአስቴር ላይ እንደነበር ናዝሬቱ ጌታ በኢየሱስ ስም ባንቺ ላይ ይሁን፣ ባንቺ ላይ ይሁን።
አሜን። ኢየሱስዬ አሜን።
የሚገርምሽ ገና እኮ የ16 ዓመት ልጅ ነበረች እኮ፣ የ14 ዓመት ልጅ sorry። እመቤታችን ብጽዕት ቅድስት ድንግል ማርያም ናት። በ14፣ በ16፣ 14 ዓመቷ ነበር። አይገርምሽም? በ14 ዓመቷ ግን እግዚአብሔር አምላክ በረከት አደረጋት፣ ወደ ንጉሱ አስገባት። ስለዚህ በጌታ በኢየሱስ ክርስቶስ ስም እህት ዓለሜ እንዲሁ ይሁንልሽ። ያየሽ አንቺን አለመቀበል አይቻልም።
ኢየሱስ ጌታ ነው። አሜን።
ያየሽ ይውደድሽ፣ ያየሽ ይስማሽ፣ ያየሽ ይቀበልሽ። በጌታ በኢየሱስ እኔ ዝም ብዬ በሞራል የምባርክ ሰው አይደለሁም፣ ስለተሰማኝ ነው። በጌታ በኢየሱስ ክርስቶስ ስም ተናገሪ። እግዚአብሔር የነገስታትን ደጅ ይክፈትልሽ።
አሜን።
በኢየሱስ ተደማጭነት ይስጥሽ፣ ይስሙሽ።
አሜን። ሃሌሉያ።
በኢየሱስ ግንባርሽ ላይ ኢየሱስ ማህተም ይቀመጥ።
ሃሌሉያ።
በጌታ ክርስቶስ የጠላት ምሽግ ይፍረስ።
አሜን።
በቆምሽበት የረገጥሽውን ውረሺ።
ኢየሱስ ጌታ ነው። አሜን።
በጌታ በኢየሱስ ክርስቶስ ስምና ስልጣን ባረኩሽ።
ሃሌሉያ።
ተባረኪ እህቴ።
አሜን። ኢየሱስዬ ስምህ ይባረክ።
ብሩክ
ኡፍ። አሜን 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 አሜን።
ተባረኪ።
አክዬ ቃላት የለኝም።
ቆይ።
ጸጋ ይብዛልህ።
እግዚአብሔር ይባርክሽ።
አለሁ።
ቆየትሽ ጥሩ ስለሆነ ማለት ነው ለ platform ኡ፣ እኛ ገና ጀማሪያን ስለሆነ
አለሁ አለሁ አክዬ።
ኢየሱስ ጌታ ነው። ወንድሜ አማኒ በጣም የምወደው ወንድሜ ነው። እግዚአብሔር በጣም የሚጠቀምበት ወንድሜ ነው። አሶሳ ነው ያለው። ነህሚያ ይባረክ።
አሜን። ደስ ይለኛል።
Tap tap ማድረጋችሁን Copy link ማድረጋችሁን ግን ቀጥሉ።
አክዬ ተባረክ።
መጀመሪያ ይኸውላችሁ እንዲቆም የሚፈልጉ አሉ፣ ታውቃላችሁ፣ ብዙ ሪፖርት አድራጊዎች አሉ። ስለዚህ በደንብ አፍጥኑት። 3000 share ነው ያለው አሁን። በደንብ ይደግ፣ በደንብ አድርጉት። እህቴ ናርዲ ዘመንሽ ይባረክማ። ታች ሆና በቃ tap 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 tap
ራሳቸው እጅ ይሰጣሉ። እኔ አምናለሁ። እኛ የሃይማኖት መሪዎች ነበርን።
እነሱ ይከተሉን ነበረ። ኢየሱስ ግን ዋናውን የሃይማኖት መሪ እኔን ከጣለ በፍቅሮ የሚከተሉት በጣም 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 ቀላል ነው ለጌታና ይመጣሉ፣ ወደ መንግስቱ ይፈልሳሉ። እርግጠኛ ሆኜ የምናገረው ያስተማረኝ ያሰለጠነኝ ራሱ ወንጌልን ያስታጠቀኝ እውነትን ያስታጠቀኝ ለእንደነዚህ አይነት ለተወደዱት እህቶች ወንድሞች ስለሆነ ወንጌል ደግሞ በፍቅር ነው የሚሰበከው እና እኛ እንሰብካለን፣ የናዝሬቱ ኢየሱስን እንሰብካለን። ምክንያቱም እኛ ግን የተሰቀለውን ክርስቶስን እንሰብካለን አደለ የሚለው የገባንን እውነት እንሰብካለን። ብዙ ሰዎች ደግሞ ወደ መንግስቱ ይጨመራሉ። እርግጠኛ ሆኜ የምናገረው እና እያደረክልኝ ስላለው አገልግሎቴ እንዲፈጥን አገልግሎቴ እንዲሄድ እንዲበረታ እያደረክ ያለውን ነገር በእውነት ስላንተ እግዚአብሔርን እጅግ አድርጌ አከብራለሁ፣ አመሰግናለሁ፣ እወድሃለሁ ወንድሜ። ሃሌሉያ። የደርግ ወታደር አስመስለውኝ እንግዲህ
መሲ profile አይተኸዋል? Screenshot አድርጋ ከነ ኮፍያ
የደርግ ክቡር ዘበኛ አስመስለውኝ ይሁን ይሁን።
እንወዳለን።
Thank you በጣም አመሰግናለሁ።
እውነት ሌሎቻችሁም እስቲ በቃ profile ኣችሁ አድርጉት እስቲ እንወዳሃለን በሉት። ብዙ ስድብ፣ ብዙ ማንጓጠጥ፣ ብዙ አይነት ነገር እያለ ግን ሁሉንም መውደድ
እንደዚህ አይነት ኮፍያ ደግሞ በጣም ያምራል እኮ አኬ።
አዎ ራሱን እገዛለታለሁ። የሚገርመው
አኪዬ አኪ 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 ይሄን ኮፍያ ወድጄዋለሁ፣ ግን ትርጉሙ ምንድን ነው?
ወይ ወይ
እኔ አላውቀውም። ያው በመጀመሪያ ነው እንግዲህ ቲክቶክ ላይ ለመጀመሪያ ጊዜ አንተን የጋበዝከኝ፣ live ም ገብቼ አላውቅም። ግን በነገራችን ላይ ዩቲዩብ ቻናሌ ላይ ረቡዕ ረቡዕ 3 ሰዓት ጀምሮ መንፈስ ቅዱስ እንደነዳን አምልኮ ጀምሬያለሁ።
Okay ረቡዕ
ሳምንቴ ነው ከጀመርኩ። አዎ live የሚባል ነገር ራሱ መግባት ከጀመርኩ ገና 7 ቀን ነው እና ያስቆጠርኩት። ዩቲዩብ ላይ ዘምራለሁ ወጣለሁ እና ዛሬ ምሽት 3 ሰዓት እንዘምራለን። እንዲሁ አንተ ያው አስጀመርከኝ አምልኮ በእውነት በመንፈስ እንድቆይ ነውና ያደረከኝ። ግን ያው በዚህ በኮፍያው ምክንያት ነውና ያስታወስኩት። ምንድን ነው የቲክቶክስ
ይሄኛው ፍቅራቸውን ሲገልጡልህ
ጥቅሙ ምንድን ነው? እስኪ እያንዳንዱን ነገር ንገረኝ እባክህ አክዬ።
ምንም ሌላ ምስጢር የለውም። ውስጠ ወይራ ነገር የለውም። ያው አንተ ብዙ ውስጠ ወይራ ያለው ነገር እየሰማህ ነው ያደግከው። ምንም ውስጠ ወይራ ድብቅ የሆነ እንትን የለውም። ይሄ ፍቅራቸውን ሲገልጡ አበባ ይሰጣሉ። 455 የምታየው coin ኦች ናቸው። ሰዎች ፍቅራቸውን ሲገልጡልህ ነው እንደዛ የሚያደርጉት። ኮፍያ ይገዙልሃል፣ አበባ ይሰጡሃል፣ የሆነ ነገር ያደርጉልሃል። እስቲ አሁንም gift ስጡት በደንብ፣ እግዚአብሔር ይባርካል። የ455 ከላይ የምታየው gift ኦች ናቸው። ኮፍያ ሲሰጡ 100 ብር ጨምሮ ምናምን ነው ማለት 100 ምንድን ነው coin ጨምሮ ነው። የቲክቶክ ራሱ coin አለው። ፍቅራቸውን ሰዎች ይገልጣሉ ማለት ነው። እሱን ነው አሁን ይኸው እየጨመረ የምታየው ፍቅራቸውን። ሴንዬ እግዚአብሔር ይባርክሽ። የምትታዘዙ ጌታ ይባርካችሁ። መቼም እኔ ታናሽ ወንድማችሁ ነኝ። ነገር ግን እሺ ስለምትሉ እግዚአብሔር በቆማችሁበት ቦታ ሁሉ እሺ ይበላችሁ፣ እሺ ይበላችሁ።
አሜን አሜን
ብሩካን ናችሁ እና ያ ነው gift ነው። ሌላ የተለየ ምንም ነገር የለውም። ሀብትሽዬ እንደዛ ነው።
አገባኝ። Okay፣ አሁን ገብቶኛል። ሌላም አዳዲስ ነገሮች ካሉ ስለምጠይቅ
በሂደት ያው ትለምደዋለህ። እግዚአብሔር ይመስገን። እንደው ግን ይኸው አሁን ልብ ቅርጽ የተሰጠ 100 ጨመረ ማለት ነው። በጣም ተባረኪ ሜላት፣ እግዚአብሔር ዘመንሽን ይባርክ። ያው ፍቅሯን ነው
አመሰግናለሁ።
እህቴ ሜላት፣ እግዚአብሔር ይባርክሽ። እንዲህ ፍቅራቸውን ይገልጡልሃል ማለት ነው። ፍቅር ለመገላለጥ ደግሞ ምክንያት መፈለግ ጥሩ ነው። ምክንያት ፈልጎ ሰዎች በቃ ፍቅራቸውን መግለጥ አለባቸው። እኔ ሰዎችን ሳገኝ ሳቅፋቸው፣ ወንድሜ እግዚአብሔር ይባርክ፣ ወንድም ኃይሌ ፍቅር ገልጻለሁ ማለት ማቀፍ ራሱ ለካ ፍቅር ነው። በደንብ ማቀፍ ይገርማል። እኔ እንትን ያልከው አንድ አባት አርቲስት ስዩምን ካወቃችኋቸው ሁሌ ሲያገኙት የሚያቅፉት መጽሐፍ የሚሸጥ ሰው ነበር እና አንድ ቀን ባለሀብት ሆኖ ትልቅ እንትን ላይ የሆነ ሰው ይመጣና ጋሼ ረሳኸው እንዴ ያንን ጊዜ ይላቸዋል። እኔ ያንን ጊዜ ረሳኸው እንዴ?
መጽሐፍ እንትን ስል መጥተህ ታቅፈኝ ነበር። ለካ ለእሱ ማቀፍ ትልቅ ትርጉም አለው ወንድም እህቶች፣ ትልቅ ትርጉም ነው። ለካ ማቀፍ ማለት በጣም ትልቅ ትርጉም አለውና እያንዳንዱ እቺ አሁን አንድ አበባ ምንም ላይሆን ይችላል value፣ ግን ፍቅርን መግለጫ ነው። ፍቅር ነው እየገለጠን ያለ ነው ማለት ነው። ፍቅራቸውን ነው እየገለጡ ያሉት። ብዙ ወንድሞች እንዳሉ እንድታቅ ደግሞ እፈልጋለሁ። ብዙ እህቶች አሉ የምንወድህ የምንጸልይልህ። እግዚአብሔር ዘመንህን ይባርክ ሀብትሽዬ፣ በጣም ነው የምንወድህ።
አሜን።
ስለዚህ እኔ በጣም ልቤን የነካኝን ልንገራችሁ።
አሜን።
መቼም እኔ ብዙ ጊዜ ከ charity አይፋታም ውስጥ ያለው ነገር እና የሚገርመው አንዴ ፌስቡክ ላይ አጋርቼዋለሁ። እንደውም አንድ ሕፃን ልጅ የሆነች ቡና መጠጫ ነው አንድ እናት ልጎበኝ ነው አንድ ወንድም ነው ልጎበኝ የሄድኩት። አንድ እናትን በዛው እንጎበኛለን ብለን ቁጭ ብያለሁ። ጎሮ የሚባለው አካባቢ የሆነች ቡና መሸጫ ትንሽ ቦታ ቁጭ ብዬ ከዛ አንድ ሶፍት የሚሸጥ ልጅ ይመጣል። ሶፍት ነው የሚያዞረው እና መጥቶ የሚገርምህ ሶፍቱን ሸጠልኝ እና ሲሰጠኝ እኔ 100 ብር ሰጠሁት። ብዙ ብር አይደለም፣ 100 ብር ሰጠሁት እና ሳምኩት ግንባሩን። ከዛ የሚገርም ትንሽ ሄደና ማለት ነው ትንሽ ሄደና ወንድም እህቶቼ ዞር አለ ዞር አለ ዞር አለና የሚገርማችሁ ኢየሱስ ክርስቶስ ጌታ ነው።
አሜን።
ዞር አለ አየኝና አንድ ጊዜ ልሳምህ አለኝ። እንዴት ውስጤን እንደበላኝ። በቃ ይሄ ልጅ የራበው ከምግብ በላይ ፍቅር ነው። የሚበላ አይደለም፣ የሚበላ አይደለም። በቃ ፍቅር ነበር የራበውና ዞር ብሎ አይቶን አንድ ጊዜ ልሳምህ አለኝ።
እውነት ነው።
ውስጤ በጣም አለቀስኩኝ። በቃ እምባዬን መቆጣጠር አልቻልኩም። አመረትኩኝ። እግዚአብሔር ይመስገን። እህት ተባረኩ። ከስር እንትን የምትሉ ሀሳባችሁን መግለጥ ትችላላችሁ። ኦርቶዶክስ ወንድም እህቶቼ ግን ስድብ ብቻ እንዳታደርጉ፣ ስድብ ብቻ እንዳትሳደቡ እንጂ በቃ እንወዳችኋለን። በፍቅር ማውራት እንችላለን። እግዚአብሔር ዘመናችሁን ይባርክ። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም።
እውነት ነው።
ክብር ለኢየሱስ ይሁን። እግዚአብሔር መልካም ነው።
አሜን።
እና ሀብትሽዬ ለምን አነሳው ይሄንን? ለካ አንድማ የምትለዋ መሳም ለሰው ትልቅ ስጦታ ነው።
ዋጋ አለው።
ለካ ሰው አለኝ ይላል ሰው።
ትልቅ ዋጋ
በርታ የሚል ቃል የሚገርማችሁ ስንቶችን ያበረታል መሰላችሁ? በርታ የሚል ቃል አይገርም? በርታ የምትል እኮ አንዴ ሀብትሽዬ ልንገርህ እባክህ። የሚገርመው አንድ ሰው ወደ እንትን ይሄዳል፣ ወደ አንድ ስፍራ ይሄዳል እና የሚገርመው የእግዚአብሔርን ድምፅ አብዝቶ ይሰማ ነበር በፊት እና ምንም ነገር ጭር አለበት፣ በጣም ጭር አለበትና ጌታ ሆይ ቀድሞ ትናገረኝ ነበር፣ ቀድሞ ድምፅህን ሰማ ነበር፣ ቀድሞ ታባብለኝ ነበር። አሁንስ ጌታ ሆይ ለምንድን ነው ምንም አይነት ድምፅ ሰምቼ ቃልህንም አንብቤ ተናግረኸኝ አታውቅም? አንድ ሰው አጣው ጎሽ የሚለኝ በርታ የሚለኝ አይዞህ የሚለኝ አንድ ሰው አጣው እያለ ዞር ሲል የሚገርምህ በርታ ኮንስትራክሽን የሚል መኪና ያልፋል። ከዛ አሜን ጌታ ሆይ በረታለሁ አለ። አሜን ጌታ ሆይ በረታለሁ አለ። ምን ልላችሁ ነው? ይቻላል። ክብር ለኢየሱስ ይቻላል።
Yes, ይቻላል።
አሜን እበረታለሁ አለ ማለት ሰው ወዳጄ እንኳን gift በ gift በፍቅር ምናምን አይደለም፣ በርታ ኮንስትራክሽን የሚል ጽሁፍ አንብቦ ይበረታል። አይገርምህም ወንድም? በርታ ኮንስትራክሽን የሚል ጽሁፍ አንብቦ ይበረታል። እና ሁሉን የምታደርጉትን ሁሉ በፍቅር አድርጉት። ፍቅር ከሌለበት ባዶ ስለሆነ፣ ፍቅር ከሌለበት ምንም ስለሆነ እና እግዚአብሔር ዘመናችሁን ይባርክ። በዚህ ያላችሁ ፍቅር እያሳያችሁት ያላችሁ እጅግ እንወዳችኋለን። በርቱልን። ደግሞ ኦርቶዶክስ ወንድም እህቶቼ፣ ካቶሊክ፣ ሙስሊሞች እንወዳችኋለን። እናንተ እግዚአብሔር በአምሳሉ የፈጠራችሁ ልጁን ከሰማይ ሰማያት የላከበት ዋና ነገር ነው።
አሜን።
አንተ የምትሳደበው አንተ ብቻ ኃጢአተኛ ሆነ ብትሞት ክርስቶስ ከሰማይ ይወርድልህ ነበር፣ ለአንተ ብቻ ሊሞት እና ከዚህ በላይ ምን ድንቅ አለ ወዳጄ። እግዚአብሔር ይባረክ። ሀብትሽዬ ይዘምርልናል። እናንተ ደግሞ ፍቅራችሁን በደንብ ግለጡ። Tap tap share አድርጉ፣ copy link አድርጉ። እግዚአብሔር ዘመናችሁን አብዝቶ አብዝቶ ይባርክ። ሀብትሽዬ መቀጠል ትችላለህ።
አሜን።
እግዚአብሔር ይባርክ።
የዛሬ 9 ዓመት አካባቢ በተለይ እዛኛው የነበረውን የአገልግሎት መስመር ላቆም አካባቢ ያወጣሁት እዩልኝ የሚል አልበም አለ እና እዩልኝ የሚል አልበም አለ እና ከዛ ውስጥ አንድ መዝሙር ዘምራለሁ። እሱም በሰማይ ታላቅ ምስጋና ይላል። በሰማይ ታላቅ ምስጋና እንግዲህ ካያችሁ በብዙ እንትን ይሄ choir ስብስቦች እየተዘመረ ያለ፣ በግልም እየተዘመረ ያለ በጣም ደስ ይለኛል። ትላንት ጌታ ሲያሰለጥነኝ የነበረው ተከትሎኝ የመጡ ብዙ መዝሙሮች ስላሉ እውነት ስለዚህ እግዚአብሔርን አመሰግናለሁ እና እኔም ተባርኬበታለሁ። መዝሙሩን የሰማይ ምስጋና ነው፣ የሰማይ ምስጋና ነው እና በበጉ ፊት ሆነን የምንዘምረው ዝማሬ የዘንባባ ዝንጣፊ ይዘን በነጩ ዙፋን ፊት ቆመን ታርደሃልና ይገባሃል እያልን የምንዘምረው መዝሙር ነውና ሁሌም እዘምረዋለሁ ዘወትር ማታም ይሁን ቀን በየትኛውም ሁኔታ ብዘምረው ይሄ የኔ ማንነት ስለሆነ ኢየሱስን ስቀበል፣ ኢየሱስ ሲያድነኝ፣ ኢየሱስ ድህነት ሲሰጠኝና ልጅ ሲያደርገኝ ደግሞ ወራሽ ሲያደርገኝ በመጨረሻው ዘመን የሚመጣውን ያንን ዝማሬ አብሮ ስለሰጠኝ በእውነት እግዚአብሔር ይመስገን እላለሁና ይህንን ዘምራለሁ። ስሙ ይባረክ። ሃሌሉያ። እነሆ ከይሁዳ ነገድ የሆነው አንበሳ እሱም የዳዊት ስር ሞትን ድል ነሣ። እሱም የዳዊት ስር ሞትን ድል ነሣ። ታማኙ መጽሐፉን ገልጦታል፣ ፈቶታል ማኅተሙ። የሰማይ ሰራዊት ያመልካሉ በጉ። የሰማይ ሰራዊት ያመልካሉ በጉን። በሰማይ ታላቅ ምስጋና ይሰማል። የእልልታ ወጀብ መድረኩን ይንጣል። ሺ ጊዜ ሺ የሚሆኑ በአንድነት ይሰግዱለታል በበጉ ዙፋን ፊት። በሰማይ ታላቅ ምስጋና ይሰማል። የእልልታ ወጀብ መድረኩን ይንጣል። ሺ ጊዜ ሺ የሚሆኑ በአንድነት ይሰግዱለታል በበጉ ዙፋን ፊት። በሰማይ ታላቅ ምስጋና ይሰማል። የእልልታ ወጀብ መድረኩን ይንጣል። ሺ ጊዜ ሺ የሚሆኑ በአንድነት ይሰግዱለታል በበጉ ዙፋን ፊት። በበገናው ላይ ጣታቸው የወርቁን ጽና በእጃቸው ሽማግሌዎች በዜማ ያጥናሉ ከተማ። በደም ከነገድ ሁሉ ሰዎችን ዋጀህ ያሉ ኢየሱስ ታርደሃልና ያበዙልሃል ምስጋና። አላፋት ጊዜ አላፋት ከቁጥር በላይ መላእክት አዲሱን ቅኔ ሊዘርፉ ይታደማሉ ከሰልፉ። በረከት ክብር ምስጋና ኃይልም ለበጉ ነውና እያሉ ሲዘምሩልህ ብርሃን ያዘንባል ዙፋን።
በሰማይ ታላቅ ምስጋና ይሰማል። የእልልታ ወጀብ መድረኩን ይንጣል። ሺ ጊዜ ሺ የሚሆኑ በአንድነት ይሰግዱለታል በበጉ ዙፋን ፊት። ትንሣኤ ሲሆን ፊተኛው ያልሰገድንለት ለአውሬው ከክርስቶስ ጋር 1000 ዓመት እንነግሳለን በሕይወት በአዲስ ሰማይ በአዲስ ምድር በሚያበራላት እግዚአብሔር። በጉ መብራቷ ለሆነው አምልኮ ለእርሱ ብቻ ነው። በደመናው አውደ ምሕረት ቅዱሳን ሆኖ መላእክት ሁሉም ይሰግዳል ለበጉ ስሙን ከፍ ያደረጉ። ስሙ አርፎ በግንባራችን ለማንም አይሆን ዜማችን የምንለው ማራናታ ይመጣል አይቀርም ጌታ የምንለው ማራናታ ይመጣል አይቀርም ጌታ የምንለው ማራናታ ይመጣል አይቀርም ጌታ። ያኔ ሲገለጥ የናፈቅነው ያኔ ፊት ለፊት ያየነው ያኔ በእውነተኛ ምስጋና ያኔ ዙፋኗን ከብና የዘላለም ጌታ በዘላለም እልልታ ሙሽራውን አጅበን በዝማሬ እየታጠብ አምልኮ ለእርሱ ብቻ ውዳሴ ለእርሱ ብቻ በንጉሡ ማደሪያ አሜን ነው ሃሌሉያ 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 አሜን ነው ሃሌሉያ። ሃሌሉያ። አሜን ነው፣ አሜን ነው። ሃሌሉያ።
ሃሌሉያ። ጌታና አምላክ የሆነው መጥቶ የሚወስደን ከዚህ ምድር የሚገላግለን፣ ከዚህ ምድር ጭንቀት የሚገላግለን፣ ከዚህ ምድር ግራ መጋባት የሚገላግለን፣ ከዚህ ምድር የትኛውም እንቃትትባቸዋለን የምንላቸው የሚገላግለን የናዝሬቱ ኢየሱስ በክብር ይመጣል፣ ይወስደናል።
አሜን አሜን። አሜን አሜን አሜን። አሜን። አዎ ይመጣል፣ ይመጣል፣ እንሄዳለን።
እንሄዳለን፣ ሀገር አለን። እዛ ሞት የለም፣ እዛ መገፋት የለም፣ በዛ ሰይጣን የለም፣ በዛ በሽታ የለም፣ በዛ ያስቃትቱናል የምንላቸው ጳውሎስ የሚላቸው ሁሉ የሉም። በዛ በጉ ብርሃን ነው፣ ጨለማ የለም።
የሉም።
በዛ ኤሌክትሪክ ይቋረጣል የምትልበትም አይደለም።
የለም።
ኢየሱስ በዛ ብርሃን ነው።
አቤት አቤት። በጉ ብርሃን ብርሃን ነው።
ኢየሱስ በዛ ብርሃን ነው። በበጉ ዙፋን ፊት እንቆማለን። ኢየሱስዬን ፊት ለፊት እናየዋለን። ለእኛ ክብራችን እዚህ ምድር ላይ አይደለም። የኛ ክብር እዚህ ምድር ላይ አይደለም። የኛ የበረከት ጥግ እዚህ ምድር ላይ አይደለም። አንድ ቀን አለን አገር እንሄዳለን፣ እናገኘዋለን። ኢየሱስ ክርስቶስን ፊት ለፊት እናየዋለን። እሱ ቅዱስ ነው።
አሜን።
እሱ ጻድቅ ነው። እሱ ኃያል ነው።
አሜን አሜን።
ምናልባት እንከን ብታገኙ እኔ ታናሽ ወንድማችሁ ላይ ነው። ምናልባት እንከን ብታገኙ ሀብትዬ ላይ ይሆናል። ምናልባት እንከን ብታገኙ እዚህ ጋር ያሉት እነ ፍፄ ላይ፣ ሳሪ ላይ ይሆናል። እሱ ግን እንከን አልባ ነው።
መስዬ ላይ እንከን አልባ ነው።
አሜን አሜን አሜን። ኢየሱስ። አሜን ኢየሱስ።
አንዳች የሚወጣለት ነገር የለም። ምን ይባላል?
የለም።
ምን ይባላል ኢየሱስ? ምን ይባላል ኢየሱስ?
አሜን።
ምን ይባላል ኢየሱስ?
አሜን።
ምን ትሉታላችሁ?
አሜን። አሜን።
እየወጉት የሚያደርጉትን አያውቁምና ይቅር በላቸው የሚል ጌታ ነው። የሚወጉትን አዎ፣ እየወጉት አዎ፣ ጎኑን አዎ፣ ልቡ ቀጥ ሊል እያለ አዎ፣ ግን ምን ይላል? የሚያደርጉትን አያውቁምና ይቅር በላቸው የሚል። አቤት ፍቅር፣ አቤት ፍቅር፣ አቤት ፍቅር።
ኢየሱስ። ኢየሱስ።
አሁንም ስጠራው እንደው እኔ ከልጅነት እስከ እውቀት ኢየሱስ ስል ነው ያደግኩ። ግን አሁንም ስጠራው እየጠራሁት ይናፍቀኛል። እየጠራሁት እየጠራሁት ይናፍቀኛል። የኔ ክብር፣ የኔ ማዕረግ፣ ውዴ፣ የንጋቱ ኮከብ ኢየሱስ፣ በክብር ያለ የሚመጣው ከዚህ ምድር ሰቆቃ የሚገላግለን።
አሜን። አሜን። ኢየሱስ ኢየሱስ። አሜን አሜን።
እናከብረሃለን።
አሜን አሜን።
በኃጢአታችን ምክንያት ሙታን ሆነን ሳለን እንዲሁ እንዲሁ እኮ ነው። እኛ እኮ ኢየሱስን ተቀበሉ ስንባል ወዳጆቼ ኡ ብለን እኮ ነው መቀበል ያለብን። እኛ እኮ ነበር ለምነን መቀበል ያለብን። ዛሬ ግን ለምነን እንኳን አስቸግረናል። ኢየሱስ ይወዳችኋል። በዚህ ያላችሁ ወንድም እህቶቼ ሁላችሁም ግን ታዘዙ። ታዘዝ ከመስዋዕትነት ይበልጣል። Challenge እያደረገን ስለሆነ በደንብ tap tap ሁላችሁ copy link share አድርጉ። በቃ ለጌታ እንደምታደርጉ አድርጉ። ማንም የሚደምቅ የለም እዚህ። ኢየሱስ ብቻ እንዲደምቅልን እንፈልጋለን። ኢየሱስ ብቻ እንዲጎላልን እንፈልጋለን። እንዲገንልን እንፈልጋለን። ኢየሱስ ብቻ ሊነገር፣ ሊወራ፣ ሊሰበክ፣ ሊደምቅ
አሜን ብቻ አሜን Yes ይችላል።
ሊተረክ።
አሜን አሜን። ሃሌሉያ አሜን።
ህዝቡን ከነገድ ከቋንቋ ወላላ ኢየሱስ። ሃይማኖተኝነት እንዲህ የቆማችሁ ሰዎች ኢየሱስ ይወዳችኋል። ኢየሱስን ስበኩ። አሁን ጴንጤ የሚባል ሰማይ አይታወቅም ወዳጅ። አንተ የሰየምከው ሌላም አይታወቅም። ሰማይ ስትሄድ በኢየሱስ ክርስቶስ ማመንህ ነው የሚያስገባ። ኢየሱስ የሚባለውን ጌታ ከያዝክ ትገባለህ። ካልያዝክ አጎቱ ነኝ፣ የአክስቱ ልጅ ነኝ፣ እንትን ሃይማኖት እንዲህ ስንት ሚሊዮን ተከታይ ነበረን የሚል ነገር አያስገባህም። መዳን በሌላ በማንም የለም። እንደ ዘንድ ከሰማይ በታች የተሰጠን ኢየሱስ ብቻ ነው። ኢየሱስ ይወዳችኋል። የሚገርማችሁ በብሉይ ዘመን ከሰማይ የወረደ መና ነበረ። ከሰማይ የወረደ መና ነበር። ያ መና ግን ስታሳድረው ይሸታል፣ ስታሳድረው ይገማል። እሱኛው መና በምድረ በዳ በሉት። በልተውት ግን እስከ ወዲያኛው አልጠገቡም። በሉትና ደግመው ራባቸው። ኢየሱስዬ ግን መጥቶ የሕይወት እንጀራ እኔ ነኝ አለ። ኢየሱስ የሕይወት እንጀራ ነው ወዳጄ። ሌላ ጢብኛ ለምን ትበላለህ? ናና ኢየሱስ ክርስቶስ የሕይወት እንጀራ ነው፣ እሱን ብላው። ታሪክህን ሊለውጥ የሚችል የታመነ ጌታ
አሜን አሜን።
እሱ ነው። ና ወደ ነይ ወደ ኢየሱስ፣ ወደ ሃይማኖት አይደለም፣ ወደ ኢየሱስ። ኢየሱስ ይወዳችኋል። ኢየሱስ ይወዳችኋል። እዚህ ጋር focus አድርጉ። ጌታ ኢየሱስ ይባርካችሁ። እዚህ ጋር ብቻ focus አድርጉ። እዚህ ጋር ብቻ focus አድርጉ። ማለት ስድብ ምን ያደርግላችኋል? እንዳልኳችሁ አሁን አበባ ስትሰጡት ለሀብትሽ ሲቀበላችሁ አይደለ እሱ የሚሆነው። በአካል ብትሰጡት ካልተቀበላችሁ እኮ የተሳዳቢው ስድብም አሁን እኔ ሰው ሰድቦኝ ስድቡን ስቀበለው እኮ ነው የኔ የሚሆነው። አይገርምም? ስድቡን ካልተቀበልኩት የተሳዳቢው ሆኖ ነው የሚቀረው። እኛ ደግሞ ይገርማችኋል፣ ቅድም እንዳልኳችሁ ስድብ አንቀበልም። የሚሰድቡንን ግን እንወዳቸዋለን። የሚሰድቡንን ግን እንባርካቸዋለን። የሚያሳድዱንን እንጸልይላቸዋለን። ኢየሱስ እኮ ያድናል። ስሙ ይባረክ።
አሜን።
በቃ ያድናል።
አሜን።
በቃ ዝም ብለን እኮ አይደለም የተከተልነው፣ ነክቶን ነው ገብቶን ነው። ለ70ና ለ80 ዓመት ዕድሜ የምንከራከርበት ልብ ራሱ የለንም። ጌታን የለንም። እኔ ለ70 ለ80 ዓመት እኔ ልከራከር ወንድሜ፣ ተሰደብኩ ተነካው ልል አልሞትኩማ። እኔ ከኢየሱስ ጋር ሞቻለሁ።
ከእንግዲህ በእኔ ሕያው ሆኖ የሚኖረው ኢየሱስ ክርስቶስ ነው። እሱ ብቻ።
አሜን።
የሞተ ሰው ስትወጉት ይሰማል? ቲክቶከሮች ዘራፍ አትበሉ ስትሰደቡ። በቃ ስድብ ነው። ሰው ያለውን ነው የሚሰጠው። ያለውን መታወቂያም ነው የሚያሳየው። ያለውን መታወቂያ እኮ ነው የሚያሳየው። የሌለውን ከየት ያመጣል? ስለዚህ ያላቸውን ሲሉ፣ እኛ ግን ኢየሱስን ፍቅር እንነግራቸዋለን። ቀድሞ እኛም እንደናንተ ተሳዳቢ ነበርን። አሁን ግን ኢየሱስ ለወጠን እንላለን። አሁን ግን ኢየሱስ ቀየረን፣ ታሪካችንን ለወጠ እንላለን። እግዚአብሔር ይመስገን። ስለዚህ ያው ስድቡን ራሱ ለወንጌል ነው የምናደርገው። የስድብ አፍ የተሰጠው አውሬው ነው። ስለዚህ ስድብ አፍህ ላይ አውሬው ነው፣ አውሬው ነው። ስለዚህ እንጸልይልሃለን። በራሪውን ዘንዶ የእግዚአብሔር ጣት ወጋች የሚለውን ጠቅሰን እንጸልይልሃለን። ነጻ ትወጣለህ። So moderator የለም ወይ ምናምን ተዋቸው። እኔ ፈቅጃለሁ። ቤቱ እኔ ቤት አይደል የመጣችሁት? ተው፣ እዚህ ቤት ይቻላል። እንወዳችኋለን። ጌታ ይባረክ። ክብር ለኢየሱስ ይሁን። እንደው ለሌሎቹ እድል ልስጥ። ሀብትሽዬ ዘመንህ ይባረክ። እህቴ ሳሪ በጣም የተወደደች እህት ናት። ወንድሜ ፍጹም በጣም የተወደደ ወንድም ነው። ናርድዬንም ትተዋወቃቸዋለህ። አጠር አጠር አድርጋችሁ ሁለት ሁለት ደቂቃ።